ሚድሮክ ለመነጋገር ይህ የፓናል ዝግጅትን አዘጋጅተናል። በዚህ ፓናል ላይ አምስት የተለያዩ ርዕሰ ጉዳዮች ቀርበው ውይይት ይደረግባቸዋል። በዚህ ፓናል ላይ በተለይም በእነዚህ ርዕሰ ጉዳዮች ላይ የመነሻ ሀሳብ የሚያቀርቡ ባለሙያዎችን እዚህ ፊት ለፊት ጋብዘናል። እነሱን ከማስተዋወቄ በፊት ግን ሚድሮክ በለውጥና በስኬት ጎዳና እንዲጓዝ ያደረገው የመሩ ያስፈጸሙ ሁሉም ሰራተኞችና አመራሮች ቢሆኑም አንድ ሰው ግን አለ። እሱም እውቅና ሊሰጠው በተለይም ደግሞ ከሌላው ተለይቶ ለሰጠው አመራር ከሀገር አልፎም እውቅና ተሰጥቷቸዋል። እኒህ ሰው አቶ ጀማል አህመድ ናቸው። አቶ ጀማል ለሰጡት በሳል አመራር በ2024 የዓመቱ ምርጥ የቢዝነስ መሪ፣ በ2025 እንደ ፈረንጆቹ አቆጣጠር ደግሞ የአፍሪካ የኢንዱስትሪ ዘርፍ አመራር ሽልማትን አሸንፈዋልና ክቡር ዋና ስራ አስፈጻሚ እንኳን ደስ አለዎት። ሁሉም የሚድሮክ አመራርና ሰራተኞች በዚህ ተሳትፎ ውስጥ ቢኖራቸውም ነገር ግን እርስዎ ይህንን የሚድሮክ ኢንቨስትመንት ግሩፕ አመራርና ሰራተኞችን ወክለው በቦታው ተገኝተው ሽልማቱን ተቀብለዋልና በዚህም እኛ ደስተኞች ነን። በዚህ ልዩ ቀን ይህንን ለእርስዎ የተዘጋጀ ትልቅ ኬክ አዘጋጅተናል። እርሱን ከሁሉም የሚድሮክ አመራሮችና ከእለቱ የክብር እንግዶች ጋር በመሆን ቆርሰውልን የፓናል ውይይታችን እንጀምራለን። በጣም እናመሰግናለን። ሞራል ስጡን። አንደኛው የዚህ የውይይት ተሳታፊ አቶ ጀማል አህመድ ናቸው። አቶ ጀማል አህመድ በኢትዮጵያ ውስጥ የሚገኘውን ግዙፍ ኩባንያ እየመሩ ያሉ፣ በቢዝነሱ ዓለም ተጽዕኖ የፈጠሩና ግንባር ቀደም አመራር የሰጡ፣ ከ45 ኩባንያዎችና ከ79 ሺህ በላይ ሰራተኞችን የሚያስተዳድሩ፣ የሚድሮክ ኢንቨስትመንት ግሩፕን እንደ አዲስ በማደራጀት ወደ ስኬት ያመጡ፣ ለዚህም በዓለም አቀፍ መድረኮች እውቅናና ሽልማት ያገኙ፣ በሀገር አቀፍ ደረጃ ሚድሮክ ኢንቨስትመንት ግሩፕ ዋና የኢኮኖሚ አንቀሳቃሽ ሆኖ እንዲቀጥል ያደረጉ፣ በታማኝ ግብር ከፋይነቱ የተመሰከረለትን ድርጅት የሚመሩ፣ በሰብአዊነታቸውም የሚታወቁና የሚያስተባብሩ ሰው ናቸው። አንደኛው panelist ናቸው። የሚያቀርቡት ርዕሰ ጉዳይ ደግሞ የሼህ መሐመድ ኢትዮጵያዊ እሳቤና የእናት አደራ በሚድሮክ ኢንቨስትመንት ግሩፕና በሚድሮክ የስራ ዕድል ፈጠራ ላይ ያተኮረ ይሆናል። አቶ ጀማል ወደ መድረክ እንዲወጡ ጋብዛለሁ። ሁለተኛው የዚህ የውይይት መድረክ የፓናል ጽሁፍ አቅራቢ በሐዋሳ ዩኒቨርሲቲ መምህር የሆኑት አቶ አዝመራው አንደሞ የነበሩት የሐዋሳ ዩኒቨርሲቲ የቢዝነስ ትምህርት ክፍል ዳይሬክተርና ተመራማሪ፣ የሸካ ዞን አስተዳዳሪ፣ በኢስት አፍሪካን ሆልዲንግስ የጨዋቃ ሻይ ልማት ስራ አስፈጻሚ የነበሩ፣ በአሁኑ ወቅት በሕዝብ ተወካዮች ምክር ቤት አባልና የዲሞክራሲ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ናቸው። አቶ አዝመራው አንደሞ በ business management የመጀመሪያ ዲግሪ ከሐዋሳ ዩኒቨርሲቲ፣ ሁለተኛ ዲግሪ በ international development policy ከሴኡል ናሽናል ዩኒቨርሲቲ ደቡብ ኮሪያ፣ አሁን በአዲስ አበባ ዩኒቨርሲቲ በ development study እጩ ዶክተር ናቸው። አቶ አዝመራው አንዴሞ የሚያቀርቡት ርዕሰ ጉዳይ ሚድሮክና ማህበረሰብ ተኮር በጎነት እስከምን ድረስ በሚል ርዕሰ ጉዳይ የመነሻ ጽሁፍ ያቀርባሉ። አቶ አዝመራው አንዴሞ ወደ መድረክ ጋብዞታል። ሶስተኛው ጽሁፍ አቅራቢ ላለፉት 20 ዓመታት በኢትዮጵያ ኢኮኖሚ ላይ ምርምር ያደረጉ ዶክተር ቴዎድሮስ መኮንን ናቸው። በኢትዮጵያ ኢኮኖሚክስ ማህበርም ተመራማሪ ናቸው። በብሔራዊ ባንክ ተመራማሪ ሆነውም ሰርተዋል። በኢትዮጵያ ኢኮኖሚ ላይ በሚያጠነጥነው ጆርናል ላይም ዋና አዘጋጅ ሆነው የብሔራዊ ባንክ ዋና ገዢ የማክሮ ኢኮኖሚ አማካሪ ሆነውም ሰርተዋል። በዓለም አቀፉ የእድገት ማዕከል የኢትዮጵያ ኢኮኖሚስት ሆነው እየሰሩ ይገኛሉ። ዶክተር ቴዎድሮስ የመጀመሪያ ዲግሪያቸውን በኢኮኖሚክስ ከመቀሌ ዩኒቨርሲቲ፣ ሁለተኛ ዲግሪያቸውን በኢኮኖሚ ፖሊሲ ትንተና፣ የዶክተሬት ዲግሪያቸውን ደግሞ ከእንግሊዙ ሌስተር ዩኒቨርሲቲ አግኝተዋል። የሚያቀርቡት ርዕሰ ጉዳይ ደግሞ የግሉ ሴክተርና የመንግስት ድጋፍ ከሚድሮክ አንጻር ምን መሆን አለበት በሚለው ላይ የመነሻ ጽሁፍ ያቀርባሉ። ዶክተር ቴዎድሮስ ወደ መድረክ ጋብዛለሁ። አራተኛው የመነሻ ጽሁፍ የሚያቀርቡልን ዶክተር ዮሐንስ አያሌው ናቸው። ዶክተር ዮሐንስ በፋይናንስ ዘርፉ ላይ ትልቅ ልምድ ያላቸው ባለሙያ ናቸው። የኢትዮጵያ ብሔራዊ ባንክ ምክትል ገዥና እንዲሁም chief economist ሆነው ሰርተዋል። የፖሊሲ ጥናትና ምርምር ማዕከል ዋና ዳይሬክተር ሆነውም ሰርተዋል። የኢትዮጵያ ልማት ባንክ ፕሬዚዳንት ሆነው አገልግለዋል። በአሁኑ ሰዓት የአማራ ባንክ ዋና ስራ አስፈጻሚ ሆነው እየሰሩ ይገኛሉ። በበርካታ ተቋማት ደግሞ የቦርድ አመራር ሆነው ሀገራቸውን አገልግለዋል። ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪያቸውን በኢኮኖሚክስ፣ የሁለተኛ ዲግሪያቸውን እዛው አዲስ አበባ ዩኒቨርሲቲ በኢኮኖሚ ፖሊሲ ትንተና እንዲሁም PhD ያቸውን ከእንግሊዙ ሱሴክስ ዩኒቨርሲቲ አግኝተዋል። ዶክተር ዮሐንስ አያሌው የሚያቀርቡት የመነሻ ጽሁፍ በስራ ዕድል ፈጠራ የሚድሮክ ኢንቨስትመንት ሚናና የኢትዮጵያ ምጣኔ ሀብት ምን ይመስላል የሚለውን ያቀርባሉ። ዶክተር ዮሐንስን በክብር ሸኙልን። ሌላው በዚህ ፓናል ላይ የመነሻ ጽሁፍ አንስተው እንድንወያይ የሚያደርጉት ዶክተር በከር ሻሌ ናቸው። ዶክተር በከር ሻሌ ከ20 ዓመታት በላይ የህዝብ አገልግሎት ልምድ ያላቸው፣ በ public service ዘርፍ ከመምህርነት ጀምሮ ለ20 ዓመታት ያገለገሉ፣ በባሌና በምዕራብ አርሲ አስተዳዳሪ በመሆን የሰሩ፣ የመንግስት ኮሚኒኬሽን ጉዳዮች ሚኒስትር ዴኤታ፣ ገቢዎችና ጉምሩክ ሚኒስትር ዴኤታ፣ በሰራተኛና ክህሎት ሚኒስቴር በቴክኒክና ሙያ ትምህርትና ስልጠና ዘርፍ ሚኒስትር ዴኤታ በመሆንም ሀገራቸውን አገልግለዋል። በውጭ ጉዳይ ኢንስቲትዩት ምክትል ዋና ዳይሬክተር ሆነው ሰርተዋል። በአሁኑ ሰዓት ደግሞ የኢትዮጵያ ስታትስቲክስ አገልግሎትን በዋና ዳይሬክተርነት እየመሩ ይገኛሉ። ዶክተር የመጀመሪያ ዲግሪያቸውን በ organizational management፣ የሁለተኛ ዲግሪያቸውን ደግሞ transformation and change leadership ከግሪንዊች ዩኒቨርሲቲ እንግሊዝ ሀገር አግኝተዋል። እንዲሁም የዶክትሬት ዲግሪያቸውን ከደቡብ ኮሪያው ዩንሲ ዩኒቨርሲቲ በህዝብ አስተዳደር አግኝተዋል። ዶክተር በከር ሻሌ የሚያቀርቡልን ርዕሰ ጉዳይ ሚድሮክ ኢንቨስትመንት ግሩፕ በኢትዮጵያ ኢኮኖሚ ላይ ምን አስተዋጽኦ አደረገ፣ ምንስ ጨመረ የሚለውን የመነሻ ጽሁፍ ያቀርቡልናል። ዶክተርን ወደ መድረክ ሸኙልን። እነዚህን ባለሙያዎች በማቀናጀት የፓናል ውይይቱን የተሳካ እንዲሆን የሚያደርግልን ደግሞ ጋዜጠኛ ፍትሐወቅ የወንደሰን ነው። በጋዜጠኝነት የረጅም ዓመት ልምድ ያላቸው ባለሙያ ናቸው። ጋዜጠኛ እርሱ አይባልም። በኢትዮጵያ ብሮድካስቲንግ ኮርፖሬሽን ከሪፖርተርነት እስከ ዋና አዘጋጅነት ሰርቷል። የአህዱ ሬዲዮና ቴሌቪዥን ዋና ስራ አስኪያጅ በመሆንም ሰርቷል። በሰሌንዳ ማስታወቂያና ፕሮሞሽን managing director በመሆንም እየሰራ ነው የሚገኘው። በቢዝነስና ኢኮኖሚ ላይ የሚያተኩረው የቅዳሜ ገበያ ዋና አዘጋጅ ሆኖም እየሰራ ይገኛል። ጋዜጠኛ ፍትሐወቅ የመጀመሪያ ዲግሪውን ከአዲስ አበባ ዩኒቨርሲቲ በ political science ና በዓለም አቀፍ ግንኙነት፣ የሁለተኛ ዲግሪውን ደግሞ በዓለም አቀፍ ግንኙነት ከአዲስ አበባ ዩኒቨርሲቲ አግኝቷል። ፍትሐወቅ ይህንን የፓናል ውይይት ይመራልናል። ፍትሐወቅ ወደ መድረክ እንድትወጣ ጋብዛለሁ። ክቡራንና ክቡራት እንግዶቻችን፣ ይህንን ውይይት ለእያንዳንዳቸው የተመደበላቸው 15 ደቂቃ ይሆናል። 15 ደቂቃ ካቀረቡ በኋላ ሁሉም ማለት ነው ፓናሊስቶች ጥያቄና መልስ ይኖረናል። በተነሱ ጥያቄዎች ላይ ሀሳብ አስተያየትም ካለ መድረኩ ክፍት ይሆናል። ሁሉንም ነገር ከፍትሐወቅና ከፓናሊስቶች ጋር እናደርጋለን። በእኔ በኩል አመሰግናለሁ። መልካም ውይይት ይሁንላችሁ።
እንኳን ደህና መጣችሁ። የሚድሮክ አመራሮችና ባልደረቦች ደግሞ እንኳን ደስ አላችሁ። እንደዚህ አይነት ስኬት ማስመዝገብ ለሰዓታት የሚጎበኝ ነገርም ማሳየት በመቻላችሁ፣ ምናልባትም ደግሞ በርካታ ምርትና አገልግሎቶችም በዚህ አውደ ርዕይ ስለቀረቡ እሱንም እንድትጠቀሙ እንድትጎበኙ በደንብ በዝርዝር የቢዝነስ ትስስርም የምትፈጥሩበት መድረክ እንደሚሆን እንጠብቃለን። አቶ ሆናቸው ብዙ ነገሮችን አንስቷል። በጣም ብዙ ነገሮች አይታችኋል። ስለዚህ ብዙ ጊዜ ሳልወስድ ቀጥታ ወደ ፓናል ውይይቱ ብናመራ ጥሩ ነው። የሚድሮክ ኢንቨስትመንት ግሩፕ መስራች የሆኑት ሼህ መሐመድ ሁሴን አሊ አላሙዲ አሻራቸውን ካስቀመጡ ጊዜ ጀምሮ በተቋሙ ለ3 አስርት ዓመታት በኢትዮጵያ ኢኮኖሚ ውስጥ እየሰራ ነውና ምን እየሰራ ነው? መነሻውስ ምንድን ነው? የሼህ መሐመድ መነሻ ምንድን ነው? የእናት አደራ ምንድን ነው? ሚድሮክ ምን እያደረገ ነው? በተለይም ደግሞ ጥራት ያለው ሀገር የሚገነባ የስራ እድል በመፍጠር ከሚለውን ጀምር። ስለዚህ ቀጥታ የመጀመሪያውን ሀሳብ ለአቶ ጀማል ልስጥ።
ዛሬ የምናየው ሚድሮክ ከመታሰቡ በፊት በቀድሞ የወሎ ክፍለ ሀገር በአነስተኛ ከተማ በወልዲያ ከአንድ የችርቻሮ መደብር ባለቤት ከነበሩ ሁሴን አሊ አልዓሙዲ ከሚባሉ ሰውዬና ሀጂያ ሩቅያ ከሚባሉ ኢትዮጵያዊት እናታቸው ተወልደው በለጋ እድሜያቸው በደሴ ወይዘሮ ስህን high school ከተማሩ በኋላ በዛን ጊዜ ሀገር ለቀው በሳውዲ አረቢያ በትልቅ የ construction company firm ስራ ጀምረው ከታች ጀምረው እያደጉ በጣም ትልቅ ሀብት አደርጅተው ከሳውዲ አረቢያ ወጥተው አውሮፓ ሄደው ብዙ ቢሊዮኖች አፍርተው ትልልቅ company መስርተው በሚንቀሳቀሱበት ሰዓት ጥለዋት የሄዱት ሀገራቸው በደርግ ታስራ በረሃብ የዓለም ዜና ሆና ተቸግራ የነበረች ነበረች። በደርግ ጊዜ በነበረው ለውጥ ምክንያት ከኢትዮጵያ የነበራቸው ትስስር ሙሉ ለሙሉ ተቋርጧል። ለዘመድ ጥየቃም አይመጡም ነበር። ዘመዶቻቸው ሄደው ሳውዲ ነበር የሚጠይቋቸው። በመጨረሻ እናትየው የመጨረሻ እድሜ ሲደርሱ እናትየው ስለጠየቋቸው ብቻ እናታቸውን ይዘው መጡ። ብዙም ሳይቆይ እናታቸውን አሳክመው ወደ እንግሊዝ ሀገር እናታቸው ይህችን ዓለም ሲለቁ አደራ ዘመዶቼን ሲሉ፣ አይ ዘመዶችሽን አልተውም ሲሏቸው፣ አይ አገርህን አተው፣ አገርህን ካልተውክ ዘመዶቼን አተውም፣ ኢትዮጵያ ውስጥ መሄድ አለብህ፣ መስራት አለብህ ብለው ያስገቧቸውን ቃል ተቀብለው ወደ ኢትዮጵያ ለመምጣት ሲጥሩ ነበር። የጊዜው የኢኮኖሚ ፖሊሲ የፖለቲካ እና የጦርነት አገር በመሆኗ የሚበጅ ነገር አልነበረም። ልምጣም ቢሉም አይቻልም። 500,000 ብር የካፒታል ጣራ በነበረበት ጊዜ ማንም ቢሊዮነር መጥቶ ምንም ስራ መስራት አይችልም። እየመጡ ግን ከ500,000 ብር በላይ በመዝናናት ሂልተን ሆቴል፣ ሀራምቤ፣ ጊዮን ሆቴል ያጠፉ ጀመር። ለብዙ ሰዎች ይረዱ ጀመር። በዛን ጊዜ አቶ ታደለ ይድነቃቸውን ተዋውቀው ነበር። መኪና ይከራዩቸው ነበር። ደርግ የቅይጥ ኢኮኖሚ ፖሊሲ ብሎ የ private investment ን ሲጋብዝ ምንም ጥናት ሳያስፈልግ መግባት አለብን ብለው ወሰኑ። በጊዜው ከሀገር ውስጥ ባለሀብት ጋር በተቀናጀ ስለሆነ የውጭ ባለሀብት invest እንዲያደርግ የሚፈቀድለት ከአቶ ታደለ ጋር አልታድ የሚባልን መሰረቱ። በሂደት ከአቶ መሸሻ ጋር አልመሽ የሚባልን መሰረቱ። ከአቶ ታደለ ጋር የመሰረቱት የሸራተን ሆቴል ፕሮጀክት ግንባታ ሳይጠናቀቅ ከአቶ መሸሻ ጋር እርሻ አፋር አካባቢ ጀምረው ደርግ ወድቆ ኢህአዴግ ስልጣን ላይ ሲገባ ኢንቨስትመንቶቻቸው በመጀመሪያ በቅንነት አልተመለከተም ነበር። ነገር ግን privatization የነፃ ገበያ ኢኮኖሚ ስለታወጀ እሳቸው ብዙ ነገር ለማድረግ ፈልገው ነበር። አቶ ተፈራ ዋልዋ በህይወት አሉ፣ መመስከር ይችላሉ። የሸራተን ሆቴል ግንባታ እንዲቆም ነው የተደረገው። መስጊድ ነው ተብሎ ታስተውሉ እንደሆነ የሸራተን ballroom ምንም አይነት pillar የለውም፣ ምሰሶ የለውም። እንደ ሂልተን፣ ሂልተን ብትሄዱ በዚህም በዚህም ምሰሶ አለ። ልቅ ስለሆነ የተሆነ መጥፎ አመለካከት ያለው ሰው በላይ አመራሮች መስጊድ ነው የሚገነባው ስላለ ብቻ ነበር የቆመው። በኋላ አልፍሬድ የሚባል ስዊድናዊ project manager ኡ በደንብ justify አድርጎ ስራው እንዲቀጥል ተደረገ። እሳቸውም ቅሬታ ነበራቸው። በሌላ ነገር ደግሞ የሽግግር መንግስቱ ጊዜ የመንግስት ስርዓቱን ብዙ ሰው ይቃወም ነበር። እሳቸው ፖለቲካ ላይ መንግስትን መደገፍ እንጂ መቃወም ተገቢ አይደለም ብለው የሚያምኑ ሰው ናቸው። ነገር ግን የሀገር celebrity የነበሩ ሰዎች ለምሳሌ በቅርቡ አንድ interview ላይ ሰጥቼዋለሁ። ጳውሎስ ኞኞ ታመሙ። ጳውሎስ ኞኞ ጀርመን ሀገር ሄደው መታከም አቃታቸው። በፍላሚንጎ ባለቤት በአቶ ቢኒያም ጥላሁን አማካይነት ወሬውን ሰሙ። ደውለው አይዞህ እኔ ያሳክምሃለሁ ሲሏቸው አቶ ጳውሎስ ላያቸው ላይ ነው ስልክ የዘጉት። ባለቤታቸው ምን ነው ስትል አንድ ያበደ አረብ ነው ነው ያሏቸው። በኋላ ይሄን ሰሙ። ለሆስፒታሉ አገናኙኝ ብለው ለሆስፒታሉ ምንድነው የሚያስፈልገው ብለው ብሩን በቅድሚያ ከፍለው ሆስፒታሉ መጣና አምቡላንስ ይዞ ልንወስዶት ነው ሊታከሙ ነው አላቸው።
ለምን ሲሉ ከሳውዲ አረቢያ መሐመድ አላሙዲ የሚባል ሰውዬ ገንዘቡን ስለከፈለሎት መተን ልንወስዶት ነው አሏቸው። ባለቤታቸውን ጠርተው ስሚ ስሚ፣ አረቡ አላበደም እኔ ነኝ ያበድኩት ብለው ታከመው፣ ነገር ግን ሕይወታቸው መዳን ስላልቻለ አረፉ። በክብር መጥተው ኢትዮጵያ ተቀበሩ። ሌሎች አርቲስቶችም ከመንግስት ጋር ባለ ጫና ተፈጥሮ በነበረ ሰዓት አሜሪካ ወስደው ቤት ገዝተው የሙዚቃ ትምህርት እንዲማሩ አድርገው ባንድ አቋቁመው እንዲሰሩ አረጉ። ያ ብዙ አልተወደደም ነበር አዲስ አበባ ውስጥ። በመሀል ቆሞ ነበር። አፋርም ላይ ከአንፍሬ አሊሚራ ጋር ጸብ ውስጥ ተገብቶ እርሻቸው እንዲወድም ተደረገ። ይሄን ፋብሪካ እንዲቆም ተደረገ። በኋላ ግን መንግስት ነገሩ ልክ አይደለም እንዲመጡ ይደረግ ተባለ። መጡ። ኤርትራ ኢትዮጵያን ወረረች። ሀገሪቷ ትልቅ ችግር ውስጥ ነበረች። ምንም አይነት ጥሪት አልነበራትም። በጊዜው የነበሩ አመራሮች ጠርተው እባክህ ከጉድ አውጣን አሏቸው። በመቶ ሚሊዮኖች የሚቆጠር ዶላር ብዙ የተለያየ ስራ ሰርተው ኢትዮጵያ ሉዓላዊነቷን እንድታድግ ሲያደርጉ ቅርበት በጣም ስለተፈጠረ ከዛ በኋላ እንደ ልብ ለመስራት ሞክረዋል፣ ችለዋል። በዚህ ረገድ ብዙ privatize የተደረጉ ተቋማቶችን ለመግዛት አስበዋል። ያሰቡበት ዋና ምክንያት ከመንግስት ጠቅላላ ኮርፖሬሽኖች ይፍረሱ ሲባል፣ ከ civil servant ም ብዙ ሰው ይቀነስ ሲባል ምንም የሚቀበል እነዚህ ሰዎች ምን ይሆናሉ የሚባል ነገር አልታሰበም። በጊዜው በነበረው አመለካከት ሁሉም ደርጎች ነበሩ። ሼክ መሐመድ ደግሞ ያ ሀገርን ሊያፈርስ ይችላል፣ private sector ኡ ያን መዋጥ አለበት በሚል ሰራተኛ ከመንግስት የሚቀነስም ብሎ እንዲቀጠር አዘዙ። ይሄ ነገር ይሄ ማዕበልን መሻገር አይቀርም ከሚል አንጻር ማለት ነው። ብዙዎቹ ድርጅቶች በደርግም ጊዜ በጥሩ ሁኔታ ላይ ያልነበሩ ስለነበሩ ተገዙ። የእሳቸው greenfield project የነበረው ሸራተን በደማቅ ስነ ስርዓት በሚመረቅበት ጊዜ ሰሞን ኢትዮጵያ ላይ በአፍሪካ ትልቅ ዘመቻ ነበር፣ Africa Union ን ለማንሳት በጋዳፊ የሚመራ ትልቅ ጥረት ነበር። እሱን ለማክሸፍ የ lobbying ስራ ለመስራት ለመንግስት ብዙ ስራ ሰርተዋል። አዲስ አበባ አቅም የላትም ሲባል አቅም ትፈጥራለች በሚል ሆቴሉ እንደ አንድ ማስረጃ ሲታይ አይደለም መኪናም የለም ሲባል ሙሉ ስንት ነው የሚያስፈልገው ነው ያሉት። በኋላ rainbow የሆኑት መኪኖች እነሱን ለመቀበል ለቤተ መንግስትም የነበሩት አሮጌ መኪኖችን አሜሪካ ውስጥ እጅግ ዘመናዊ ካዲላክ መኪኖች እንዲመጡ ኢትዮጵያ ኢትዮጵያ እንድትሆን ጥረዋል። ያ ፍላጎታቸው ዘላቂ እንዲሆን ደግሞ ኢኮኖሚው ላይ ትልቅ impact መፍጠር ይፈልጉ ነበር። ለመንግስትም lobby ያደረጉ ነበር። Private sector መጠናከር አለበት። እንደውም የሚሉት እዚህ ላይ ነበር። ነጋዴ ከኔ ሲባል ሞጭላፋ ነው፣ ግን መንግስት ሆደ ሰፊ መሆን አለበት፣ አለበለዚያ ኢኮኖሚ አያድግም የሚሉ ነበር። አንዳንዴ ሆደ ሰፊ የሆኑ እነዚህ ነጋዴ የሚባል ባልነበረበት ስርዓት የተፈጠሩ ነጋዴዎች ጋር ትንሽ ችግር እየፈጠራችሁ ኢኮኖሚውን አታሳድጉት ይሉ ነበር፣ አትጫኑት ይሉ ነበር፣ ባንክ ይከፈት ይሉ ነበር። በሂደት ግን በሩ ቀስ እያለ በርገግ እያለ ሲመጣ ትልልቅ ነገር ያስቡ ነበር። ለምሳሌ እሳቸው ቡና ውስጥ ሲገቡ በቡና ማን ነው እውቀቱ ያለው ማጋ ነው አሉ። ለመጀመሪያ ጊዜ ጥቁር ሰው International Coffee Organization ውስጥ የገቡ አቶ አረጋ ወርቁ ይባሉ ነበር። እሳቸውን አስመጡ። የቡናና ሻይን ያደራጁ ጋሽ ይልማ ይባሉ ነበር። ሁለቱም ከዚህ ዓለም በሞት ተለይተዋል። እሳቸውን አስመጡ። አገሪቱ ውስጥ ያለ ባለሙያ አምጡና በአንድ ጊዜ 10,000 ሄክታር ቡና በአስቸኳይ develop አድርጉልኝ ተባለ። የገንዘብ ችግር የለም አሉ። በጊዜው ባለሙያዎቹ ማልማት የቻሉት የገማድሮን 1500 ሄክታር ነው። በኋላ ግን መንግስት ሲቸገር privatize ሲያደርግ ትልልቅ እርሻዎችን መግዛት ችለዋል። ስለዚህ በዋናነት ትልቁ የእሳቸው concern የሰው ኃይል መቅጠር ነው። በተለይ የተማረውን የሰው ኃይል ስራ አጥ እንዳይሆን ማድረግ ነው። ሁለተኛው የኢትዮጵያ ኢኮኖሚ ቀስ እያለም ቢሆን እየተከፈተ private sector ኡ ትልቅ ተጽዕኖ ፈጣሪ እንዲሆን ማስቻል ነው። ለዛ ፈርቀዳጅ መሆን መቻል ነው የሚፈልጋል። በሶስተኛ ደረጃ የውጭ ኢንቨስትመንት ወደ ኢትዮጵያ እንዲመጣ ማስቻል ነው። በዚህ lobbying ኣቸው ኢትዮጵያ ውስጥ ብቻ አልነበረም። የሳውዲ አረቢያውን ንጉስ አብደላን፣ የሳውዲ አረቢያ food security program ይቀረጽ እና እንደ ኢትዮጵያ ካሉ ሀገሮች ሳውዲዎች invest አድርገው አፍሪካ ሀገር ለሳውዲ የሚሆን ግብአት፣ ለምግብ የሚሆን እርሻ ይመረት በሚል እኔም involve ያደረኩበት ኮሚቴ ተቋቁሞ የሳውዲ East Africa Investment Forum ተብሎ የምስራቅ አፍሪካ ሀገሮችን ለመጀመሪያ በሚል የሳውዲ ሚኒስትሮች ባሉበት ሙሉ ወጪውን እሳቸው ችለው summit ተደረገ። በዛ summit የተነሳ የሳውዲዎች በሳውዲ መንግስት ፋይናንስ ተደርገው አፍሪካ ሀገር invest እንዲያደርጉ በሳውዲ ንጉስ ህግ እንዲወጣ አደረጉ። በዛ ከኢትዮጵያ ይልቅ ሱዳን የበለጠ ተጠቅማለች። በአሁን ሰዓት ያሉት ሱዳን ውስጥ ያሉ ትልልቅ እርሻዎች ከዛ initiative የመጡ ነው። እኛ ሀገር ነገሮች በፈለግነው መልኩ አልሄዱም። በዋናነት የሼክ መሐመድ ፍላጎት ብዙ ሰው ማስደሰት ነው። ማንም የቀረባቸው ሰው የሚያውቀው ነገር ጠይቋቸው ባያምኑበትም እምቢ ብለው አያውቁ። ስለዚህ የመንግስት ባለስልጣን ሲመጣ የሚጠይቃቸው እዚህ ሀገር ለ shopping ልሄድ ቤተሰቦች እፈልጋለሁ፣ ይህን ልጅ ማስተማር እፈልጋለሁ፣ እዚህ ማሳከም እፈልጋለሁ፣ ሁሉንም ይላሉ። ወይ ግብዣ እፈልጋለሁ፣ ወይ የህወሓት በዓል፣ የብአዴን በዓል፣ የኦህዴድ በዓል ስፖንሰር አድርጉልን። እምቢ የሚባል ነገር የለም። እኛ ወዳጆቻቸውም የጠየቅናቸውን እምቢ ብለውን አያውቁም። ሁላችንን ከታች አንስተው እላይ ያደረሱ በጣም ደግ ሰው ናቸው። በጣም በዛ የተነሳ ለኢኮኖሚ የሚያደርጉት ኢንቨስትመንት ሰዎች በሌላ ይተረጉሙታል። ሌላው ግን ኃላፊነት የተሰጠን፣ ኢኮኖሚውን እንድንመራ የተሰጠን ሰዎች ደግሞ ይህንን ተረድተን የእሳቸውን ስም በሚያስጠራ መልኩ የያዝነውን ፕሮጀክት ትልቅ ማድረግ አቅቶናል። በዚህ ጊዜ ሳውዲ አረቢያ ውስጥም የመንግስት ለውጥ ተደርጎ የሳውዲ ባለሀብቶች ሁሉ ሪትስ ካርልተን ታስረው ከሳውዲ እንዳይወጡ ሲደረግ የእሳቸው ድርጅቶች ከእሳቸው የሚደርስላቸው ድጋፍ ስለቆመ ሁሉም ተንገዳገዱ። በጊዜው ራሳቸውን ችለው የሚንቀሳቀሱት የኖክ ኢትዮጵያና የሆራይዘን ፕላንቴሽን ድርጅቶች ብቻ ናቸው። ትርፍ አትርፈው ለእሳቸው ትርፋማ ነን ማለት ይችሉ የነበሩት እነሱ ብቻ ናቸው። በሂደት ሚድሮክ ቴክኖሎጂ ፈርሶ ከሆራይዘን ተቀላቀለ። ሚድሮክ ኢትዮጵያ ፈርሶ ከሆራይዘን ተቀላቀለ። የተወሰኑ ድርጅቶችም ወደ ሆራይዘን ተቀላቅለው በ2020 ሚድሮክ ኢንቨስትመንት ግሩፕ ሲል ዛሬ ከኔ በታች እድሜ ያላቸው፣ እኛ ጋር ሆራይዘን ውስጥ ያደጉ ትልልቅ መሪዎች የሆኑ ጋር ሁኔታውን በግልጽ ተመካክረን ሚድሮክን እንዴት restructure እናድርገው በሚል ከእሳቸው ጋር በነበረ የስልክ ግንኙነት በማንም የውጭ ባለሙያ ያልተጠና structure በራሳችን customize አድርገን ከነበረን ድክመት ካለው opportunity ባሉት cluster ኦች አዲስ አመራር አቋቋምን። በ management ለውጥ ብቻ immediate impact አየን። ለ20 ዓመት ይከስሩ የነበሩ ድርጅቶች ምንም ነገር ሳይኖር በ management ብቻ ትርፋማ ሆኑ። ሌላው የተጠራቀመ እዳ ነበር። Even አትራፊ ሆራይዘን እሳቸው ሊከፍሉት የሚገባ የ privatization በቢሊየን የሚቆጠር እዳ ነበረው። ነገር ግን እልህም ምላጭ ያስውጣል ይባላል። ወገባችንን ጠበቅ አድርገን ያን እዳ ከፍለን ትርፋማ አደረግን። እነዚህ ሰዎች፣ ይህን ያደረጉ ሰዎች ደግሞ ጠቅላላ ሚድሮክን እንዲመሩ እድሉን ተሰጣቸው። እውነት ለመናገር እኔ ያደረግኩት delegate ማድረግ ነው። ስህተትም ቢመጣ በጋራ ኃላፊነቱን እንወስዳለን ቢል delegate በማድረግ ለውጥ አመጣን። እንግዲህ ያኔ ይበተናል ብለን የነበርነው የስራ ኃይል 47 ሺህ ነው። ዛሬ 79 ሺህ ነው። ያኔ የነበሩ አቶ በከር ሻሌ ገቢዎች ሚኒስትር ስለነበሩ ያውቁታል። ሁሉም ድርጅቶች ለኦዲት የማይመቹ፣ እዳ በዳ የሆኑ፣ በወንጀል ይከሰሱ አይከሰሱ የሚባሉ ነበሩ። ያኔ በውጭ ኤክስፖርት ከሚድሮክ ጎልድ በስተቀር ይሄ ነው የሚባል ስራ አንሰራም ነበር። ሚድሮክ ጎልድም ስዊድኖቹ በፈጠሩት ስርዓት ነው እንጂ የተለየ ስራ ሰርቶ አልነበረም። ነገር ግን ትልቅ ኢንቨስትመንት ተደርጎ አትራፊ ስራ ስለነበር የሚድሮክ ጎልድ ስለቆመ ነው ከሳቸው መቆም ጋር አብሮ ሚድሮክ ቴክኖሎጂ የፈረሰው። ሚድሮክ ጎልድ ባያስፋፋም የነበረው ምርት በጣም በጥራት እያመረተ ኤክስፖርት ያደርግ ስለነበር እሱን ነበረ የሚሸለመው። ሞሃ ይሸለም ነበር። ነገር ግን ቀፎ ያለ ድርጅት ነበር። የዛሬ ዓመት መስሎን ነበር። 3.7 ቢሊዮን ብር ዕዳ፣ ስምንት ፋብሪካ ተዘግቶ ሰራተኛ ይበተን ተብሎ ነው የተቀበልነው። እነዚህ ድርጅቶች ዛሬ በታክስ ትልቁ ከፋይ ነው ሚድሮክ ኢንቨስትመንት ግሩፕ። በኤክስፖርት አምራች ትልቁ exporter ነው ሚድሮክ። ኤክስፖርት ስል እንዳያሳስታችሁ ከነጋዴዎቹ ጋር አይደለም ራሴ የማወዳድረው፣ ከአምራቾች ጋር ነው። አምርቶ ኤክስፖርት በማድረግ የመንግስት ልማት ድርጅትም ይሁን የግልም የሚወዳደረን የለም። የስራ ፈጠራ 79 ሺህ ሰራተኛ አለን። የሰራተኛ አያያዝ አቶ ካሳሁን ፎሌ እዚህ ያሉ የሰራተኛ ኮንፌዴሬሽን ፕሬዚዳንት ችግሮች ሲኖሩ እንኳን እንዴት እንደምንፈታ ያውቃሉ። የእኛ ድርጅት ሰራተኞች በራሳቸው ተነሳስተው እኛ የዚህ ድርጅት ባለቤት ነን የሚል motto ለጥፈው የሚሰሩ ነው። ስለዚህ በሰራተኛና አሰሪ አያያዝ ላይ አሁን ላይ ከየትኛውም ተቋም የተሻለ ነን እንላለን። የመንግስት ግዴታ በመወጣት ከየትኛውም ተቋም የተሻለ ነን እንላለን። ከሰራተኛ አያያዝ ከየትኛውም ተቋም የተሻለ ነን እንላለን። ሌላ ግን ለህዝብ ከምናደርገው ገበያ ማረጋጋት፣ ለምሳሌ ምርት እጥረት ሲኖር እንደ ድሮ ሚድሮክ ዘመድ አይከብርበትም። አከፋፋይ ሆኖ የ CEO ያጎት ልጅ ወይም ባለቤት ሌላ አከፋፋይ ሆና አትከብርበትም። እንቁላል ሌላ ቦታ 20 ብር ስለተሸጠ ኩዊንስ 20 ብር አይሸጥም። ራሱ ኩዊንስ ማንም ሸማች ደርሶ እንዲገዛው እናደርጋለን እጥረት ያለውን እቃ። በገበያ ማረጋጋት መንግስት በደርግ ጊዜ ጀምሮ ኢትዮጵያ ችርቻሮ ንግድ፣ ኢትዮጵያ ጅምላ ንግድ፣ አሁንም ድረስ ያለ ኢትፍሩት ካደረጉት በጣም በተሻለ ትንሿም ኩዊንስ አድርገዋለች። ነጋዴ ስለነበርኩ ችርቻሮን ስለማቅ በደንብ አውቀዋለሁ፣ ያደግኩበት ነው። እኛ የምናመርተውን ተውት። መንግስት ስኳር አምርቶ ለህዝብ ሲያከፋፍል በሸማቾች በኢትፍሩት ያከፋፍላል። ኪሎ አይደርሰውም። 3 ኪሎ ተብሎ 2 ኪሎ ይደርሰዋል። እሱም ለነጋዴ ይሸጣል። የኩዊንስን ደንበኞች ጠይቁ። በመንግስት ተመን ማከፋፈል የቻለ ተቋም የመንግስትን ስኳር ኩዊንስ ብቻ ነው። ይሄ ስኬታችን ነው ብለን እናምናለን። ነገር ግን ስኬታችንን በጣም አጉልተን እኛ የምናደርገው ከሁለት ነገር ነው። አንድ፣ የያዝነው resource ትልቅ ነው፣ በጣም ትልቅ። ሼክ መሐመድ ለ30 ዓመት ያጠራቀሙት ሀብትን ይዘናል። ከዛ በላይ resource የለም። ሁለት፣ አሁን የተሻለ የአሰሪ የሆነ የስርዓት ተፈጥሯል። ለምሳሌ አምና የተፈጠረው ማክሮ ኢኮኖሚ ፖሊሲ ለውጥ ለእኛ በጣም ትልቅ ትሩፋት ነው። ሁለተኛ፣ ነጋዴ ሁሉ በዝባዥ ነው ከሚል አስተሳሰብ ሙሉ ለሙሉ አልወጣንም፣ ቀስ እያልን እየወጣን ይመስለኛል። ከኮሚኒዝም ማለት ነው። ለመጀመሪያ ጊዜ ኢትዮጵያ እና ሕዝቦቿን ፈጣሪ ባርክ የሚል ከመሪ መስማት ጀምረናል። የአሜሪካን ዶላር ላይ "In God We Trust" የሚለውን እያነበብኩ ቀና ነበር። በጣም አማኝ ሕዝብ ይዘን እኔ ልጅ እያለሁ በደርግ ጊዜ ሱቅ ይመጡ የነበሩ ጋዜጦች አዲስ ዘመን፣ የዛሬቱ ኢትዮጵያን ሄራልድ የሚባል ጋዜጣ ላይ አመት በዓል ላይ ትልልቅ የመንግስት ተቋሞች እንኳን ለ1972 አዲስ ዓመት ደረሳችሁ ነበር የሚሉት። አደረሳችሁ ማለት ወንጀል ስለነበር፣ በራሳችን ነው የደረስነው ብሎ የሚያምን መንግስት ስለነበር ነው። እና ፈጣሪን ፈሪሃ እግዚአብሔር ያለው ሰው ይሳካለታል። እና ሚድሮክም ውስጥ ይህንን እንመክራለን። በየትኛውም ሃይማኖት ለፈጣሪው ታማኝ የሆነ ለሀገሩ ታማኝ መሆኑ አይቀርም። በዛ ረገድ ከኮሚኒዝም ትንሽ እየተላቀቅን በደንብ ተላቀን ስንሄድ በደንብ እንመነደጋለን። እንደ ህዝብ እኔም ጭምር embedded ነው ለዘመናት negative የሆነ ጸረ private አስተሳሰብ ደማችን ውስጥ ስላለ፣ ከዛ ውጪ ሀብትና ያንን ነፃ ሀሳብ ይዘው ስለመጡ ሼክ መሐመድ 79 ሺህ ሰው መቅጠር ችለዋል። እኛ ያለብን አደራ የእሳቸውን ራዕይ ማስቀጠል ነው ላለው አመሰግናለሁ።
እሺ፣ አቶ ጀማልን በጣም እናመሰግናለን። በነገራችን ላይ በአንድ ጋዜጠኛ ስለሆንኩኝ በአንድ interview አቶ ጀማል የነገሩኝ ከብራዚል ቀጥሎ በጣም ትልቁ የቡና እርሻ በማሳ ደረጃ ሚድሮክ የያዘው ነው። ስለዚህ ሚድሮክ ምን ያህል ለአመታት የተከማቸ ሀብቱን እየገነባ እየተጠቀመ መሆኑን ነው። ሼህ መሐመድ እንግዲህ የልጅነት ትዝታቸው አለ፣ የእናታቸው አደራ አለ።
ከዛ በኋላ ደግሞ ለኢንቨስትመንት ሲመጡ ያዩት ድህነት አለ። እነዚህ ሶስቱ ተዳምረው የፈጠሩባቸው ቁጭት በሀገራቸው ያለ ስስት ኢንቨስት እንዲያደርጉ፣ ሌላ ሀገር ያፈሩትን ሀብት እንዲያመጡ አድርጓቸዋል። ብዙ ጊዜ የምንሰማው ሚድሮክ ሀገር ለመጥቀም የተደረገ ትርፍ የማይፈለግበት እንጂ እንደ ቢዝነስ ተቋም አልነበረም እና ያ ነው አሁን የተቀየረው፣ አሁን እዚህ ደረጃ የደረሰው። አሁን ትልቁ ነጥብ አቶ ጀማል ያነሱት ሊበተን ከነበረ 47 ሺህ ሰራተኛ ዛሬ በትጋት የሚሰራ፣ ጥራት ያለው ስራ እየተፈጠረለት ያለ፣ ነገ ራሱን የሚችል፣ የሚያድግ፣ ተስፋ ያለው ሰራተኛ እየተፈጠረ ነው። ምናልባት በኋላ ላይ አቶ ካሳሁን ሀሳብ መስጠታቸው አይቀርም። ግን ስለ ስራ ፈጠራ እናንሳና ሚድሮክ በስራ ፈጠራ በተለይ በግሉ ዘርፍ ያነሳው ነጥብ ምንድን ነው የሚለውን ዶክተር ዮሐንስ ደግሞ ጽሁፋቸውን ሀሳባቸውን እንዲያቀርቡ ልጋብዝ።
እሺ፣ አመሰግናለሁ። በመጀመሪያ እንዲህ አይነት መድረክ በመዘጋጀቱና ስለ ሚድሮክ ግሩፕ ሀሳቤ እንዳቀርብ ስለተደረገ በጣም ነው የማመሰግነው። ምክንያቱም ሚድሮክ በብዙ መልኩ pioneer የሚባል ነው። ቅድም በደንብ አቶ ጀማል አቅርቦታል። ብዙ risk ኦችን ቀድሞ ወስዶ ለ private sector ኡ ያስተማረ ነው እና እሱ de-risk እያደረገ ሌሎቹ ወደ ደፍረው እንዲገቡ በማድረግ በኩል ትልቅ ስራ ነው። ስለዚህ በኢትዮጵያ ኢኮኖሚ ያለው ድርሻ በኢንቨስትመንት ብቻ ሳይሆን ኢንቨስትመንት ከሱም አልፎ ሌሎቹ እንዲገቡ በማሳደግም በመምራትም ትልቅ ሚና የተጫወተ ነው። So ይሄ ትልቅ ያደርገዋል ብዬ አስባለሁ። በስራ ፈጠራ በኩል ስንመጣ እንግዲህ ያው ሁላችንም የየራሳችን የተለያዩ የምንነጋገርባቸው እንትኖች ስላሉ እኔ እዛ ላይ አተኩሬ ነው እንትን የማደርገው። ስራ ምንድን ነው የሚለው መጀመሪያ የሚድሮክ contribution ለማወቅ ስራ ምንድን ነው የሚለው እንትን ማለት define ማድረግ በጣም አስፈላጊ ነው። እንግዲህ የኢትዮጵያ challenge ስራ ፈጠራ ነው ስንል አንደኛው በቁጥር ደረጃ ያለው ነው። ሁለተኛው በጥራት ደረጃ ያለው ነው። ስለዚህ ስራ በሁለት እናየዋለን፣ በቁጥር፣ በጥራት። በቁጥር ስንል የኢትዮጵያ ኢኮኖሚ፣ የኢትዮጵያ ሕዝብ በየዓመቱ በአማካይ ላለፉት 20 ዓመታት በ2.8% እያደገ ነው ያለው። ያው እየቀነሰ ቢመጣም ከ3.1 ጀምሮ ያለውን average ወስደን ስናየው 2.8% እድገት ያለበት እንደሆነ ያሳያል። ይሄ በየዓመቱ የሚገባው ወደ ኢኮኖሚ የሚገባ የሰው ኃይል ትልቅ ነው ማለት ነው ከእንትኑ አንጻር። ስለዚህ ይህንን absorb የሚያደርግ ስራ ያስፈልጋል ማለት ነው፣ በቁጥር ደረጃ ስናየው ማለት ነው። በጥራት ደረጃ ደግሞ ስንል እንግዲህ ስራ formal የሆነ በደሞዝና wage and salaries የሚባለው የሚከፈለው ሆኖ ከፍተኛ productivity ያለው ስራ አለ። Informal ሆኖ ደግሞ ዝቅተኛ productivity ወይም ደግሞ low productivity ያለበት ስራ ዘርፍ አለ። የኢትዮጵያን ኢኮኖሚ ከዚህ አንጻር ስንመለከተው አጠቃላይ የ unemployment ኡ ዝቅተኛ ነው በሚል ስታቲስቲክሱ የሚያሳይበታል። ለምሳሌ አጠቃላይ national unemployment rate 3.4% ነው በ2024 ስታቲስቲክሱ የሚያሳየን። ግን ይሄ በደንብ analyze አድርጎ ከዛ ወደ ሚድሮክ ለመምጣት እንዲረዳኝ ነው። እንግዲህ ስራ ፈጠራ ቅድም እንዳልኩት formal አለ፣ informal አለ። So በ agriculture ግብርናው አለ፣ ኢንዱስትሪው አለ፣ service ኡ አለ። Agriculture dominantly subsistence ነው ማለት dominantly የ subsistence ነው፣ informal ነው ብሎን የምንለው ዘርፍ ውስጥ ነው fall የሚያደርገው። ስለዚህ unemployment ባይኖረውም underemployment ያለበት ዘርፍ ነው። ሁለተኛው ኢንዱስትሪ፣ ኢንዱስትሪው በአብዛኛው wages and salaries የሚከፈልበት ስለሆነ formal ነው፣ productive ነው። ሶስተኛው service ነው። Service ደግሞ አገልግሎት የምንለው ደግሞ በአብዛኛው informal ነው፣ በጣም low productive የሚባለው ዘርፍ ነው ያለው። So የኢትዮጵያ ኢኮኖሚ structural transformation ማሳየት አለበት ካል ከግብርና ወደ ኢንዱስትሪው፣ ከ informal ወደ formal መምጣት የሚል ነው ያለው። ከዚህ አንጻር አሁን ባለንበት ሁኔታ ግብርና እየቀነሰ መጥቶ ወደ 62.4% employment ን ይዟል። ቅድም ያልኩት informal ኡን ጨምሮ ማለት ነው። ኢንዱስትሪው የያዘው 6.5% ብቻ ነው። ስለዚህ service ኡ ወደ 31.2% የያዘበት ሁኔታ ነው ያለው። ስለዚህ ወደ ሚድሮክ ስንመጣ ይህንን formal የሆነውን ዘርፍ በማሳደግ በኩል ከፍተኛ ተጽዕኖ እንዳለው ያሳያል። ምክንያቱም አሁን እንዳልነው በ formal ዘርፉ ላይ ያለው የ employment መጠን ትንሽ ነው። ወደ 14% ወይም 15% ብቻ ነው የያዘው formal ዘርፉ። ስለዚህ ከ private sector ኡ ደግሞ ከዚህ ውስጥ ወደ 2.3 ሚሊየን ቀጥሯል። ቅድም አቶ ጀማልም እንዳነሳው private sector ኡ ከቀጠረው 2.3 ሚሊየን ውስጥ 79 ሚሊየኑን ሚድሮክ ብቻውን ነው የያዘው። ይሄ በድርሻ ደረጃ ስንመለከት ለብቻውን የሚድሮክ ድርሻ ወደ 3% አካባቢ ይደርሳል ማለት ነው። ስለዚህ ሚድሮክ ብቻውን ከ private sector ከተቀጠረው formal employment ውስጥ 3% በላዩን contribute አድርጓል ማለት ነው ለ formal employment ኡ። ይሄ ማለት ለ productivity ትልቅ ተጽዕኖ አለው ማለት ነው። ይሄ አሁን ባለበት ደረጃ ስንመለከት ነው። ቅድም እንደተባለው ደግሞ በዘርፍ አንጻር ስናየው ግብርናውን transform በማድረግ በኩል ቅድም ከ informal ወደ formal በመምጣት በኩል ግብርና ላይ ከፍተኛ ኢንቨስትመንት አድርጓል ሚድሮክ። ቅድም ያየነው ነው። Agro industry ላይ፣ ግብርና ራሱ proper ላይ በደንብ የሰራበት ሁኔታ ነው። Manufacturing ኡ ላይ፣ mining ኡ ላይ በደንብ ሰርቷል። እንደ ሸራተን ሆቴል የመሳሰሉ ደግሞ ሆቴል፣ ሬስቶራንት ላይ፣ construction፣ real estate ላይም እንደዚህ ሰርቷል። ስለዚህ በዚህ ሁሉ የ formal employment impact ላይ ይሄንን አድርገዋል። እንደገና employment ን ይሄ direct ኡን ነው እየተመለከተ employment፣ indirect employment ደግሞ አለ። በዚህ ምክንያት ሚድሮክ በፈጠራቸው እድሎች ምክንያት ለሚድሮክ የሚያቀርቡ ኢንዱስትሪዎችም በዛው ልክ ተፈጥረዋል። እነዛ የቀጠሯቸው በ value chain ውስጥ የገቡ ኢንዱስትሪዎችም employment ፈጥረዋል። ይሄ እንግዲህ 79 ሺህ በፊት ለፊት ያየነው ነው እንጂ በቁጥር ደረጃ እነዛም ጭምር የሚድሮክ impact ኦች ናቸው ማለት የምንችል፣ ምክንያቱም ለሱ የሚያቀርቡ ስለሆነ፣ በሱ ምክንያት የተፈጠሩም ስለሆነ። ይሄ ብቻ አይደለም፣ induced የሆነ ደግሞ employment አለ። ለምሳሌ የሚድሮክ ሰራተኞች በራሳቸው ስራ በመፈጠሩ ምክንያት የሚፈጥሩት demand የሚፈጥረው ደግሞ የራሱ employment አለ። ስለዚህ የ private sector ኡ role በ employment ላይ direct ኡ ብቻ ሳይሆን ትልቁ እንዳውም indirect ኡና ከዛ ጋር ተያይዞ ደግሞ induced የሆነው employment ነው። ስለዚህ በመቶ ሺዎቹ የሚቆጠር employment፣ እንግዲህ ስታቲስቲክሱ ስለሌለ ነው እንጂ ስታቲስቲክሱ ቢኖር በእያንዳንዱ ዘርፍ በ supply chain ኑ ወይም value chain ኑን ጠብቆ ብናየው ሊኖር የሚችለው እንትን ትልቅ ነው። ይሄ ሚድሮክ እንትንን የተለየ የሚያደርገው ነው እንደ ድርጅት ማለት ነው። ከዚህ በተጨማሪ ደግሞ በቅድም እንደተባለው በእያንዳንዱ የሚፈጥራቸው የ productivity ለውጦች የኢትዮጵያ ኢኮኖሚ competitive እንዲሆን፣ በዓለም ገበያ ኤክስፖርት ማድረግ እንድንችል አድርጓል ማለት ይሄ productivity ላይ የተፈጠረው impact። ምክንያቱም አንድ ድርጅት ዓለም ገበያ ገብቶ መሸጥ ከቻለ productivity ው አድጓል ማለት፣ ምክንያቱም በዓለም ደረጃ ካሉት ጋር ተወዳድሮ ማሸነፍ ችሏል፣ ምርጫን አግኝቷል ማለት ነው። ስለዚህ በ productivity ላይ ያለው impact ም ይሄው ከዚሁ ከእንትኑ ጋራ የተያያዘ ነው። እንግዲህ ሌሎቹ የውጭ ምንዛሬ ጉዳዮች ምናምኖች በሌሎችም ሊነሱ ስለሚችሉ በ import substitution ቅድም ያየናቸው እነዚህ ሁሉ ከ employment ኡ ጋር የተያያዙ ናቸው። ግን import substitution ም እነዚህ ሁሉ ከሌሎች ቦታ ላይ ምን ማለት ለምሳሌ ከቻይና የምናመጣቸው ምርቶች ለቻይና ኢኮኖሚ employment እየፈጠርን ነው። እዛ ያለው ለእኛ ሲያመርት እዛ ሰራተኞችን ቀጥሮ ነው የሚያመርታቸው። ስለዚህ ይሄንን ወደ ሀገር ውስጥ አምጥቶ ሀገር ውስጥ ማምረት ማለት ከቻይና ይፈጠር የነበረው employment ወደ ኢትዮጵያ ማዞር ማለት፣ ስለዚህ ኢትዮጵያ ውስጥ employment እንዲያድግ በ import substitution ኑ በኩልም ትልቅ role ተጫውቷል ሚድሮክ። ይሄ ሌሎች ምሳሌ ሆኖ ሌሎችም በዚሁ ዘርፍ እንዲገቡ ያደረገበት ነው። በ revenue tax ም ቅድም የተነሳው፣ በውጭ ምንዛሬ ቅድም የተነሳው እነዚህ ያው የእንትኖች ነው። ይሄ ብቻ አይደለም። እንግዲህ ሚድሮክን ወደፊትስ ምን እያሰበ ከሚለው ከ employment አንጻር ስናየው ወደፊት ከታቀዱት እቅዶች አንጻር ሚድሮክ በጣም ሰፊ እቅዶች እንዳሉት እንግዲህ ቅድም በአቶ ጀማል የተገለጸ አልመሰለኝም፣ ግን data ው የሚያሳየው ትልቅ ፕሮጀክቶች እንዳሉት ነው። ይሄ ደግሞ ከአሁኑ የበለጠ ከዚህ በእጥፍ የሚያድጉ ፕሮጀክቶች እንደሚኖሩት፣ employment እንደሚፈጥር ነው የሚያሳየውና ሚድሮክ በኢትዮጵያ ኢኮኖሚ በጣም ትልቅ ትልቅ ተጽዕኖ ያለው ያሳደረ፣ ለሌሎች ምሳሌ የሆነ፣ employment ን ደግሞ በ formal ደረጃ ያለውን እያሳደገ ያለ ድርጅት ነው ለማለት ነው። አመሰግናለሁ።
እሺ፣ ዶክተርን በጣም አመሰግናለሁ። ስለ ስራ እድል ሲያነሱ ሚድሮክ ብቻውን 3% የግሉን ዘርፍ ቀጥሯል አሉ። 3% ስንሰማው ትንሽ ሊሆን ይችላል። ምሳሌ ልጥቀስላችሁ። ለምሳሌ በአዲስ አበባ ብቻ ከ50 ሺህ በላይ የንግድ ተቋማት አሉ፣ ወይም private sector ላይ ንግድ ፍቃድ ወስደው ከአዲስ አበባ ከተማ አስተዳደር የሚሰሩ፣ የሀገር አቀፉን ትታችሁት በአዲስ አበባ ብቻ ከ50 ሺህ በላይ የግል የቢዝነስ ተቋሞች አሉ። ሚድሮክ 45 company ዎች ነው በስሩ ያለው። ስለዚህ ሚድሮክ ብቻውን ነው 3% የሸፈነው። 50 ሺዎቹ ያንን እንኳን ማሟላት አልቻሉም ማለት ነው። እና በአንድ group ስር በ45 ተቋማት 79 ሺህ ሰራተኞች፣ በስራቸው ደግሞ የሚተዳደሩ 400 ሺህ አባል ያለበት ቤተሰብ ማለት ነው ሚድሮክ እያስተዳደረ ያለው። በዙሪያው ደግሞ ያሉትን ቢዝነሶች ተመልከቱ። በጣም በትንሹ ቢዝነስ ባነሳላችሁ ወደ ኩዊንስ አካባቢ ከሄዳችሁ ከኩዊንስ በራፎች አለፍ ብለው ብርቱካን የሚሸጡ ሰዎች ታገኛላችሁ ከኩዊንስ ይዘው ወጥተው። እና የ supply chain ኑ፣ የ market ግንኙነቱ በጣም ሰፊ መሆኑን የሚያሳይ ነው። እና የሚድሮክ በስራ ፈጠራ በጣም ትኩረት አድርጎ እየሰራ ነው። ሚድሮክ ኢትዮጵያ በሀገር ቤትም እንደዚሁም ደግሞ ሼህ መሐመድ ሁሴን አሊ አላሙዲ በዓለም አቀፍ ደረጃም የሚመሩበት አራት የ business principle እንዳላቸው በአንድ ወቅት ሲናገሩ ነበር። አንደኛው ታማኝነት፣ ጥራት፣ ጤናማ የፋይናንስ አስተዳደር ያላቸው ኩባንያዎች መገንባት የሚለው ነው። በሁለተኛነት የሚያስቀምጡት በስራ እድልም ፍትሐዊነት፣ አጋር በሚሆኑትም ከሚድሮክ ጋር አጋር የሚሆኑ ተቋማትም በፍትሐዊነት፣ ደንበኞችንም በፍትሐዊነት ማገልገል የሚል የፍትሐዊነት ቋሚ principle ያለው ኩባንያ ነው ሚድሮክ። በሶስተኛ ደረጃ ደግሞ የአካባቢውን ማህበረሰብ ተጠቃሚ መሆኑን ማረጋገጥ ነው። የስራ እድል ፈጠራ ከሆነ ቦታ የሆነ ሰው አይደለም የሚሄደው፣ እዛው ያለው የአካባቢው ማህበረሰብ ሰልጥኖም ቢሆን የስራ እድሉን እንዲያገኝ፣ በማህበራዊ ኃላፊነትም ቢሆን ያንን እንዲወጣ ነው። በአራተኛ ደረጃ ደግሞ የአካባቢ ጥበቃ፣ green የሆነ ኢኮኖሚንና ተፈጥሮን የሚወድ የቢዝነስ ስርዓት መምራት የሚለው ሼህ መሐመድ የሚመሩበት ነው። ያንን ነው ሚድሮክ እየተገበረ እዚህ ላይ የደረሰው። በአጠቃላይ ግን ሚድሮክ በሀገር ኢኮኖሚ ያለው ሁኔታ ምን ይመስላል? በተለይም ደግሞ ቅድም አቶ ጀማል ያነሱትና እኔም በግል የምስማማበት አጠቃላይ የኢትዮጵያ ኢኮኖሚ ከሶሻሊዝም ከኮሚኒዝም ቆፈን ገና ሙሉ ለሙሉ እየተላቀቀ ያለ አይደለም። ብዙ ፈተናዎች ያሉበት ነው። አሁንም ዜጋው መንግስት ብዙ እንዲያደርግ የሚጠብቅ ነው። መንግስት አሁንም ብዙ ኃላፊነት እንዳለበት የሚሰማው ነው። ስለዚህ ለግሉ ዘርፍ መንግስት የሚያደርገው ድጋፍ ምንድን ነው? በተለይም ደግሞ ከሚድሮክ አንጻር የመንግስት ድጋፍ፣ የ private sector ኡ ድጋፍ ምን ይመስላል የሚለውን ለማየት ዶክተር ቴድሮስ መንግስትንም አማክረዋል፣ ዓለም አቀፍ ተቋማትንም ያውቃሉ። ስለዚህ እሳቸው እንዲያነሱልን ልጋብዛቸው።
መጀመሪያ በጣም አመሰግናለሁ። ትልቅ መድረክ ላይ ነው የተጋበዝኩት ከቀድሞ አለቆቼ ጋር፣ እንዲሁም የሚድሮክ በጣም ዛሬ አንዳንድ በቁጥር የሚታወቅ ነገርና በአይን ሲታይ ደግሞ ይለያል። በደንብ በጣም ብዙ አእምሮዬ ከፈት ነው ያለው ስለሚሰሩት ነገሮች ስመለከትና ከምናገራቸው ብዙ ነገር ልል እችል እንደነበረ እያሰብኩኝ ነው የመጣሁት እና በጣም አመሰግናለሁ ስለተጋበዝኩኝ። በመጀመሪያ አሁን ለቅድም አቶ ጀማልም ዶክተር ዮሐንስም አንስተውታል።
ስለ ግሉ ዘርፍ ትንሽ ምን ይመስላል የሚለውን እንትን አደርግና አነሳና ከዛ በኋላ ከሚድሮክ አንጻር ሚድሮክን በእኔ እይታ ለየት የሚያደርጉት ነገሮች ምንድን ናቸው እንደ ግል ዘርፍ የሚለውን ለማንሳት እሞክራለሁ። ቅድም ጠቅሰኸዋል አንተም፣ የ business registration ኢትዮጵያ ውስጥ በጣም ብዙ ቢዝነሶች ይቋቋማሉ፣ ይከፈታሉ እና business registration data ውን ስንመለከት 2017 ላይ በሀገር አቀፍ ደረጃ ወደ 50 ሺህ ነበር። አሁን ወደ 200 ሺህ ደርሷል በ2023 በነበረ data። ከዛ በኋላ ያለውን ስላላገኘሁ ነው። ከዚህ ውስጥ ግን በጣም የሚገርመው ነገር ከቃሉም አንጻር አየዋለሁ እኔ፣ 78% የ license የሚወጣው በሁለት ሴክተሮች ነው፣ trade እና ትራንስፖርት። 78% business registration trade እና ትራንስፖርት ነው። Actually እኛም ቃሉን ቢዝነስ የሚለው ቃል ትክክለኛ ፍቺ የለንም። ወደ አማርኛ የሚተረጎም ፍቺ የለንም። ስንተረጉመው ንግድ ነው የምንለው። ንግድ ደግሞ ቀጥተኛ ፍቺውን ስንመለከት trade የሚል ነገር ነው የሚያሳየው። ስለዚህ ሁልጊዜ እኛ ንግድ የሚለውን ስናስብ እቃ አምጥቶ የሚሸጥን ሰው ነው ጭንቅላችን አእምሯችን ላይ የሚመጣው። ከዛ ግን ባለፈ አጠቃላይ የኢኮኖሚውን እንቅስቃሴ ይመራል ብለን የምንጠብቀው እንግዲህ ከደርግ ጊዜ ጀምሮ፣ ከደርግ ጊዜ በኋላ ዋነኛው የኢኮኖሚ እንቅስቃሴ ይመራል ብለን የምናስበው የግሉን ዘርፍ ነው። በመርህም ደረጃ የ developmental state ንም ስናስብ፣ ሌሎችንም የ paradigm ኦችን ስናስብ የሚሉት ምንድነው? የግሉ ዘርፍ ነው እድገትን የሚመራው። ስለዚህ ስራ የሚፈጥረው፣ ለሰዎችም መፍትሄ የሚያመጣው፣ ቴክኖሎጂን የሚያመጣው ብለን የምናስበው የግሉን ዘርፍ ነው። ነገር ግን እንደ ማህበረሰብ ቅድም እንደተጠቀሰው የግሉን ዘርፍ ስናስብ የምናስበው በቃ ንግድ የሚያመጣና የሚያጭበረብር፣ ከሰዎች ሀብት እንትን የሚያደርግ የሚል አይነት decent የሆነ እንትን አእምሮችን ውስጥ ስለማይመጣ ያ በጣም የሀገራችንን የግል ዘርፍ እድገት ጎድቶታል። አስታውሳለሁ የልማታዊ መንግስት እንትን በነበረበት ጊዜ የልማታዊ እቅዶች ሲወጡ assume የሚደረግ የነበረው አብዛኞቹ ኢንቨስትመንቶች ምርታማ በሆኑ ሴክተሮች ውስጥ እንዲገቡ በጣም ይፈለግ ነበር። የግብርና፣ የማኑፋክቸሪንግ፣ የሌሎች በጣም ይፈለግ ነበረ። ነገር ግን አስታውሳለሁ 2010 የ growth transformation plan ጠቅላይ ሚኒስትር መለስ ሲያነሱ የግሉ ዘርፍ ምንም construction እና ንግድ ላይ ብቻ ነው እየተሳተፈ ያለው እንጂ ምርታማ ሴክተሮች ውስጥ እየገባ አይደለም እና ካላደረገው እኛው ራሳችን invest እናደርገዋለን ተብሎ በስኳር ፋብሪካዎች መስፋፋት በተነሳ ጥያቄ አስታውሳለሁ። እና የስኳር ፋብሪካዎች 13 ታቅደው ማን ነው invest የሚያደርገው ሲባል የግሉ ዘርፍ ካደረገ አደረገ፣ ካላደረገ ግን እኛው እናደርገዋለን ብሎ መንግስት ከጊዜ ወደ ጊዜ የግል ዘርፍን እንትን ከማድረግ ይልቅ ራሱ ኢንቨስትመንት ውስጥ የመግባት tendency አዝማሚያ ሲያሳይ ነበር የቆየው። አንዳንድ እንደው ስታቲስቲክሶችን ለመጥቀስ የምናስበው የግሉ ዘርፍ የሚመራው ነው ብለን ካሰብን፣ ግብርናው ምናምን ብለን ካሰብን፣ አብዛኛውን ለምሳሌ የፋይናንስ አቅርቦት የሚሄደው ለግሉ ዘርፍ ነው የሚል ግንዛቤ ሊኖረን ይችላል። ምክንያቱም አብዛኛውን saving generate የሚያደርገው የግሉ ዘርፍ ስለሆነ፣ ግብርናን ጨምሮ የግል ዘርፍ፣ አንዳንዴ ግብርና የግል ዘርፍ ነው አይደለም የሚለው ሰዎች ስለሚያምታቱት ብዬ ነው ግብርናን ጨምሮ እያልኩ ማወራው። እና 2014 በፈረንጆች ስንመለከት ለምሳሌ ወደ 35% የሆነው የብድር አቅርቦት ብቻ ነው ለግሉ ዘርፍ ይሄድ የነበረው። የቀረው 65% መንግስትና ከመንግስት ጋር ተያያዥ የሆኑ ድርጅቶች የሚያገኙት ነበር። ስለዚህ የምናስበውን ያህል ኢኮኖሚውን ይመራልናል ብለን የምናስበውን የግል ዘርፍ የዛን ያህል ድጋፍ ሰጥተነዋል አልሰጠነውም የሚለውን ጥያቄ መጠየቅ አለብን። Recently እኔ በግሌ በሰራሁት ከ GDP ውስጥ ምን ያህል ነው contribute የሚያደርገው የግሉ ዘርፍ ብለን ስናስብ ቅድም ዶክተር ዮሐንስ በጣም በጥሩ ሁኔታ ገልጸውታል። የኢኮኖሚ ዘርፎች ውስጥ ከ employment creation አንጻር ሲታይ ማለት ነው። ግን ከ value addition፣ value ከማመንጨት አንጻር ስንመለከተው non farm private sector ወደ 45% የሚሆነውን የ GDP ን እንትን generate ያደርጋል ማለት ነው። ቅድም ያልነው ጥቂት ሰውም ቢሆን የሚያሰማራው value ግን generate የሚያደርገው በጣም ከፍተኛ እንዲሆን ግንዛቤ ውስጥ ማስገባት ያስፈልጋል።
በተለይ ኢንዱስትሪ ሴክተሩ 79% የሚሆነውን የ GDP value ከ private sector የሚመጣ ነው። ከ service sector ደግሞ ወደ 42% የሚመጣውን የሚሆነውን ነው። Of course agriculture ላይ አብዛኛው small holder agriculture ስለሆነ non farm ስላል 80 90% የሚሆነውን የ farm small holder farmers ናቸው generate የሚያደርጉት ብለን ማውራት እንችላለን። ሌላው ምንድን ነው? ቅድም ሲጠቀስ እንደነበረው ጥቂት ድርጅቶች ናቸው ትልቁን ተሸክመው ያሉት። በታክስም ብንመለከት 10% tax payers 90% ታክስ የሚከፍሉት 10% tax payers ናቸው። እንግዲህ ሚድሮክ አንደኛው ነው። ስለዚህ አገሪቱን የመንግስትን በጀት የመደገፍ ጫና በጥቂት ድርጅቶች ጫንቃ ላይ ያለ ነው ማለት ነው። ይሄ መስፋት አለበት፣ tax base ኡ መስፋት አለበት፣ መዳረስ አለበት። አሁን ግን ለጊዜው ጥቂት firms ናቸው ታክስ ክፍያ እየከፈሉ ያሉት። Value ም generate በማድረግ ሂደት ውስጥ ለምሳሌ ከ large and medium scale manufacturing firms፣ ከአምራች ኢንዱስትሪ ውስጥ large and medium scale ከሚባሉትን ስናይ 10 ድርጅቶች 25% አጠቃላይ value ን generate ያደርጋሉ። አጠቃላይ ቁጥራቸው 3500 ከዛ በላይ የሆኑ large and medium scale manufacturing አሉ። ከዛ ውስጥ 10ሩ የ25% ድርሻ አላቸው። Top 100 ስንመለከት የ64% ድርሻ አላቸው እና ይሄ የሚያሳየን ምን ያህል የተጣበበ ሴክተር እንትን ውስጥ የግሉ ዘርፍ እንዳለ፣ ገና ብዙ ማደግ እንደሚጠበቅበት፣ ከዚህ ውስጥ ከዚህ ሁሉ ከበድ ያለ ሁኔታ ውስጥ ሚድሮክ ራሱን ለየት አድርጎ አሁን የሚድሮክን ስንመለከት ከአጠቃላይ የግሉ ዘርፍ እንቅስቃሴ ለየት ያለ ነው። ምክንያቱም አምራች የምንላቸው ዘርፎች ውስጥ ግብርና፣ manufacturing፣ construction ን ከቀድሞ ጀምሮ invest ሲያደርግበት የቆየ ያሳደገው ነገር ነው እና ይሄ ለየት ያደርገዋል ሚድሮክን በእኔ እምነት። ቅድም አቶ ጀማል እንደጠቀሰው ከብዙ resource ከመያዝ ጋር ተያይዞ የሚመጡ agglomeration economies እኛ የምንላቸው ጥቅሞች አሉ። Agglomeration economies ቅድም ስንመለከት እንደነበረው ለምሳሌ የባህር ዳር ስቴዲየም መቀመጫዎች በሚድሮክ ግሩፕ እንትን አካል ነው የተሰሩት። ስለዚህ vertical እና horizontal integration ለመፍጠር ምቹ የሆነ መንገድን ይፈጥርልናል። ይሄ ደግሞ ምንድን ነው? ከተለያዩ company ዎች ቢገዛ ኖሮ ከ profit ተቆርጦ ተቆርጦ cost ላይ መጨረሻ ላይ ይጨመር የነበረውን ነገር በሙሉ save ያደርግልናል ራሳችን ማምረት መቻላችን። ሌላ ደግሞ ከውጭ አስመጥተን እንትን እናደርግ የነበረውን የውጭ ምንዛሪ save ያደርግልናልና ይሄ agglomeration economies እድልም አለው፣ ኃላፊነትም ይዞ ይመጣል። Of course ምርታማ ያደርገዋል። ትልቅ ድርጅት በመሆኑ ምርታማ ያደርገዋል። ነገር ግን በሌሎች ሀገሮች ውስጥ እንደዚህ ትልቅ ሚና ያላቸው ድርጅቶች ይሄንን ሀብት ለራሳቸው ሀብትነት ብቻ ሳይሆን የሚጠቀሙት የበለጠ frontier የሆኑ አዲስ ቴክኖሎጂ፣ አዲስ ምርት ልናመርት የምንችልባቸው high risk የሆኑ፣ risk ኣቸው ከፍ ያለ፣ ቅድም ዶክተር ዮሐንስ እንደጠቀሰው ግን ደግሞ high return ያላቸው ኢንቨስትመንቶች ውስጥ ደፍሮ እንዲገባ ያስችለዋል እና ሚድሮክ እዛ ውስጥ ተሳትፎ በጣም ብዙ አዳዲስ ቴክኖሎጂዎችን አይተናል። ይሄ ደግሞ ለሀገር ምን ይጠቅማል ብለን ስናስብ አንደኛ ተወዳዳሪ እንድንሆን ያደርገናል። አዳዲስ ቴክኖሎጂዎች ላይ invest ባደረግን ቁጥርና በአጠቃላይ ከዓለም አቀፍ ሁኔታዎች ጋር ተወዳዳሪ መሆን ከቻልን የራሳችንን ከውጭ የሚመጣው እቃ እዚህ competitive በሆነ መልኩ ልናመርተው እንችላለን። ስለዚህ employment እንትናችንን አስጠብቀን መሄድ እንችላለን። የውጭ ምንዛሪ ሀብታችንን save ማድረግ እንችላለን ማለት ነው። ከዚሁ ጋር ተያይዞ እንግዲህ እኔ ሌላው የተጠየቁት የነበረው እና የማነሳው ነገር ምንድን ነው? ሚድሮክ በቀጣይ ሊሰራቸው የሚችለው፣ ከግሉ ዘርፍ አንጻር ሊሰራቸው የሚችሉ ነገሮች ምንድን ናቸው የሚለው ነው። አንደኛው አጽንኦት ሰጥቼ እንትን ማድረግ የምፈልገው ሚድሮክ ትልቅ ሀብት የፈጠረ ያለ ድርጅት ነው። አንድ እድል አለው። ሌሎች ድርጅቶች የሚመኙት ግን የሌላቸው አንድ እድሉ ምንድን ነው? አዳዲስ ቴክኖሎጂዎች ላይ invest የማድረግ፣ አዳዲስ የመጡ ኢትዮጵያን ተወዳዳሪ ሊያደርጓት የሚችሉ ዘርፎች ላይ Invest አድርጎ AI ን ተጠቅሞ የዲጂታል ቴክኖሎጂን ተጠቅሞ ሊሰሩ የሚችሉ ሰፋ ያሉ ስራዎች ቅድም ዳሸን ባንክ ላይ እንዳየነው አይነት ደፈር ተብለው risk ተወስደው ሊሰሩ ይችላሉ እና እሱ ለሀገር እድገት ከፍተኛ አስተዋጽኦ ይኖረዋል ብዬ አስባለሁ። ሌላው የ skill ን የሚገነቡ፣ ክህሎትንና ትምህርትን ሊገነቡ የሚችሉ ነገሮች፣ ምክንያቱም ሌላኛው ከቴክኖሎጂ ጎን ለጎን አብሮ ማደግ የሚችለው ነገር ምንድን ነው? Skill ነው። ቅድም ሲነሳ እንደነበረው የሰራተኞችን ጥቅም ያማከለ እንደተባለው በዛው ልክ ማሰብ ያለብን እነኛ ደግሞ ሌላኛው side of the coin, the other side of the coin ምንድን ነው? እነኛ ሰራተኞች በዓለም አቀፍ ደረጃ ተወዳዳሪ የሆኑና ክህሎት ያላቸው መሆን ይኖርባቸዋል። ስለዚህ ክህሎትን ማበልጸግ ላይ ከፍተኛ ኢንቨስትመንት ማድረግ ቢችል ጥሩ ነው ብዬ አስባለሁ። ያው ከመንግስት ብዙ የሚጠበቅ የ ecosystem ኡን ማስተካከል ላይ፣ የመሮጫ ሜዳውን የተስተካከለ በማድረግ ላይ በጣም ብዙ የሚጠበቁ ነገሮች አሉ። ግን ቅድም እንደተጠቀሰው አሁን በሪፎርም ያ እየተለወጠ መጥቷል። ቅድም የጠቀስኩት 35% የነበረው አሁን ወደ 70% ብድር እየተሰጠ ያለው ለግሉ ዘርፍ ነው። ስለዚህ ይሄ የተሻለ ፈጥሯል። የመሮጫ ሜዳ ለምሳሌ capital market የተቋቋመው መንግስት ብቻውን ከንግድ ባንክና ከሌሎችም እየወሰደ invest የሚያደርግ የነበረውን አሰራር አሁን መጥቶ ከግሉ ዘርፍ ጋር እኩል በሆነ ሜዳ ተወዳድሮ bond ም issue እያደረገ፣ equity ም issue እያደረገ፣ treasury bill ኡንም እየሸጠ በ level playing field ላይ እንዲሰራ ለማድረግ ስለሆነ እነኚህን አዳዲስ ያሉትን ሪፎርሞች ደግሞ ሚድሮክም ተጠቅሞ pioneer በመሆን bond ም issue በማድረግ ይሁን company ዎቹንም list በማድረግ ይሁን ይህንን የተጀመሩትን የሪፎርም ነገሮች አብሮ ተጠቃሚ ሊሆን ይችላል እና ሊያድግ ይችላል የሚል ሀሳብ አለኝ። በጣም አመሰግናለሁ።
ዶክተር ቴድሮስን አመሰግናለሁ። እንግዲህ ብዙ ጊዜ ቢሊዮነሮችን ስናስብ በዓለም ዙሪያ ያሉትን ሼህ መሐመድ የሚገኙባቸውንም ሳውዲ ጨምሮ ስናስብ አብዛኛዎቹ ቢሊዮነሮች ቴክኖሎጂ ላይ፣ ማዕድን ላይ፣ ቴሌኮም ዘርፍ ላይ እና የንግድ ዘርፉ ላይ retail እና wholesale business ውስጥ ያሉ ናቸው። ሚድሮክ እንደ ተቋም፣ ሼህ መሐመድም ደግሞ እንደ investor በኢትዮጵያ ውስጥ ግን ስንመለከት ከስር ጀምሮ ያለው ከግብርና ጀምሮ invest የሚያደርጉ ቢሊዮነር ናቸው እና ይሄ ከቢሊዮነሮች እሳቤ በጣም የተለየ ነው። ልንጠቅስ የምንችለው በዚህ ዘርፍ ምናልባት አፍሪካዊ አሊኮ ዳንጎቴ ነው። እሳቸው በስኳርና በሲሚንቶ ላይ ስለሚሰሩ፣ በብዛት ግን ቢሊዮነሮች የምናየው በቢዝነስ በንግድ ዘርፉ ላይ ነው በዋናነት የሚሰማሩትና ከአምራች ጀምሮ ከግብርና ጀምሮ invest የሚያደርጉ ማግኘት በጣም የተለየ ነው። ይሄ እንግዲህ ሀገራዊ ፍላጎት ሀገራዊ ስሜትን ይጠይቃል። በአጠቃላይ ግን ሚድሮክ በኢትዮጵያ ኢኮኖሚ ምን አበርክቷል የሚለውን አቶ ዶክተር በከር ትንሽ ሀሳብ ይስጡንና እንቀጥላለን።
እሺ፣ አመሰግናለሁ። በመጀመሪያ ደረጃ ለዚህ ታላቅ እና ትልቅ ኩባንያ ታሪክ እንዲሁም አስተዋጽኦውን ለሀገር ያለውን ድርሻ ምን እንደሚመስል ለመናገር እድል ስለተሰጠኝ በጣም አመሰግናለሁ። የጊዜ ለመቆጠብ የምናገረው የግል ዘርፍ ለኢኮኖሚ እድገት፣ ለሀገር እድገት ምን ድርሻ አለው፣ እንደዚሁም ሚድሮክ ለኢትዮጵያ ምን አበረከተ የሚለውን ለመናገር እንዲያመቸኝ የሚያበቃኝን አንድ background ለመጥቀስ ፈልጋለሁ። ከሁሉ በላይ የሚድሮክ ውጤት የመሪነት ውጤት፣ የ entrepreneurial ዜጋ ውጤት እንዲሁም ይሄ ስኬት የብዙ ታታሪ እጆች ውጤት እንደሆነ በመጥቀስ ዋና ስራ አስፈጻሚውንም ለስኬቶቹ ሁሉ ያበረከቱት አሁን ያሉትም የቀድሞ ድርሻ ያላቸውን ሁሉ እንኳን ደስ አላችሁ ለማለት ይፈቀድልኝ። የግሉ ዘርፍ በእኛ ሀገር የሚታይበት እይታዎች በሶስት ከፍዬ ምልዓተ ሕዝቡ እንዴት ይመለከታል፣ የሚል ነው አንደኛው ነጥቤ። የግል ዘርፍ ወይም አንድ ባለሀብት ወይ ደግሞ እንደዚህ አይነት የተሰባሰቡ ኩባንያዎች ለአገር ምንድን ናቸው? እውን አገር በውስን ሰዎች ትደገፋለች ወይ? ጋን በጠጠር እንደሚደገፍ ሁሉ የሚለውን ህዝብ እንዴት ያያል? Public at large ምንለው ማለት ነው። ከፍተኛ የሆነ የአስተሳሰብ ክፍተቶች ስላሉ፣ በእኛ ሀገር የገበያ እይታችን የተዛነፈ ስለሆነ፣ የትም ዓለም አደጉ የተባሉት አገራት፣ የበለጸጉ አገራት የግሉ ዘርፍ ከፍተኛ የሆነ የመሪነት ድርሻ ያልተጫወተበት ሀገር ኢኮኖሚው ከእጅ ወዳፍ የዘለለ ወይ ደግሞ ኋላ ከመቅረት ያለፈ ሊሆን ስለማይችል፣ ያለ ግሉ ዘርፍ ተሳትፎና እንደ ሚድሮክ አይነት pioneer የሆኑ significant ወይም ዳጎስ ያለ ድርሻ ያላቸው ኢንቨስትመንት ማድረግ የሚችሉ አገር በቀልም ሆነ የውጭ ኢንቨስተሮች ያላሳተፍን እንደሆነ የምንፈልገው እድገት፣ የምንፈልገው ብልጽግና በፍጥነት ያውም ማረጋገጥ ስለማንችል፣ እይታችን የግሉ ባለሀብት ለራሱ ኪስ ወይም ለራሱ ሀብት ብቻ፣ ለራሱ ትርፍ ብቻ የሚተጋ፣ የሚሰራ ተደርጎ የተቀረጸበት እይታና ለገበያ ያለን እይታ መታረም ስላለበት፣ በዚህ ረገድ እንደ ትልቅ ምሳሌ ሆኖ ስለቀረበ ሚድሮክ ለሌሎቹም የሀገራችን ባለሀብቶች የግሉ ዘርፍ ፈርቀዳጅና እንደ showcase ሊወሰድ ይችላል ብዬ አስባለሁ። ይህንን የህዝብ እይታ ተከትሎ የመንግስት ፖሊሲ እንዴት ያየዋል? በአጭሩ ሶስት መንግስታትን እኔ አንዱን በጨረፍታ የደረስኩበት፣ አንዱን በሚገባ ማቀውና አሁን ያለሁበትን እንደ ምሳሌ ልጥቀስ። የደርግን መንግስት ፖሊሲ ስንመለከት እጅግ በጣም interventionist የሆነ መንግስትና በ command economy የሚመራ መንግስት እንደመሆኑ መጠን ለግሉ ዘርፍ የሚሰጠው ድርሻ ዝቅተኛ ነው። በጣም የተገደበ ካፒታል የሚፈቅድ፣ እሱም አልፎ በጦርነት የተንኮታኮተ ኢኮኖሚ ስለነበረ፣ ከፊውዳሉ ቀጥሎ የመጣው ዘመናዊ ሊባል የሚችል መንግስት ለግሉ ዘርፍ እድሉን በመንፈጉ ድህነት አበረታተዋል። በዚህ ረገድ ያ የሶሻሊዝም ወይም የኮሙኒዝም የኢኮኖሚ ፖሊሲ የግሉን ዘርፍ በማዳከሙ ብሎም ባለመፍቀዱ እድሉ ያመለጠን ተብሎ ሊወሰድ ይችላል። በኢህአዴግ በአብዮታዊ ዴሞክራሲ partially የተከፈተው፣ ለግሉ ሀብት የተከፈተው ገበያ significant role ወይም ትልቁን ድርሻ አሁንም መንግስት commanding poles በሚል የያዛቸው ኢንቨስትመንቶች እንዲሁም ለ commercial law ወይም መንግስት ራሱ ተበዳሪ ሆኖ አገርን ለዕዳ ያጋለጠበት በመሆኑ የግሉ ዘርፍ የለም እንዳይባል አለ፣ አለ እንዳይባል እግሩ እጁ በጣም የተፈታ ስላልነበረ በወቅቱ የተበረታታ እንኳን ቢሆን ሙሉ በሙሉ optimum እድሉን ስላልተጠቀምን በወቅቱም መንግስት የጣልቃ ገብነት ድርሻው በጣም የሰፋ ስለሆነ እንደዚህ አይነት ትልልቅ ኩባንያዎች እግራቸውን ዘርግተው የቻሉትን ያህል ተንጠራርቶ መስራት አልቻሉም። ብዙ ብዙ ተጽዕኖዎች ቢኖሩም እንኳን ልምምዱ በጣም ጥሩ የነበረበት ተብሎ ሊወሰድ ይችላል። ተወሰነ ጅምሮች መነሻ አድርገን ማለት ነው።
ስለዚህ መንግስት በፖሊሲ ደረጃ እየከፈተ በመጣበት ወቅት የግሉን ዘርፍ ከመደገፍ አንጻር፣ በፋይናንስ ከመደገፍ አንጻር፣ ምቹ ሁኔታ ከመፍጠር አንጻር፣ ከማበረታታት አንጻር ብዙ ክፍተት የነበረበት ተብሎ ሊወሰድ ይችላል። ይህ ወቅት ለሚድሮክ የመንገዳገድ ጊዜ ነበረ። አሁን ዋና ስራ አስፈጻሚው እንደገለጹት ችግር ውስጥ ነበርን ያሉበት ወቅት እኔ ስገምት የዛ የፖሊሲ መጫጫን ውጤት ነው ብዬ ወስዳለሁ። በዛው ቀጥሎ ቢሆን የዛሬ ቁመና ላይ ትገኛላችሁ ብዬ ለመገመት እቸገራለሁ። ምክንያቱም ያሳየው ምልክት ጥሩ ያልነበረ እንደሆነ ስራ አስፈጻሚው በሪፖርታቸው ገልጸዋል። አሁን በፖሊሲ ደረጃ open up መደረጉ፣ በሰፊው መንግስት ለግሉ ዘርፍ የሰጠው እድል፣ እንደ እድል መስኮት እንደሚሉት የፖሊሲ ሰዎች፣ opportunity window እንደሚሉት፣ ትልቅ እድል ተደርጎ ሊወሰድ ይችላል። ምክንያቱም ለውጭው ባለሀብት ብቻ ያደላ ሳይሆን፣ እንደ አብዮታዊ ዴሞክራሲ ወቅት FDI ን ብቻ promote የሚያደርግ የመንግስት ፖሊሲ ሳይሆን፣ ለሀገር በቀል ኢኮኖሚ ሪፎርም የሀገር ሀብት mobilize ማድረግ እንዲቻል እድል በከፈተበት ወቅት ሚድሮክ ራሱን ሪፎርም አድርጎ፣ ራሱን reshape አድርጎ፣ በብዝሃ ዘርፍ ራሱን adjust አድርጎ፣ in line with government policy ቁመናውን አስተካክሎ መገኘቱ is just a very good opportunity ብሎ መውሰድ ይቻላል። ምክንያቱም ዋናው የመንግስት ፖሊሲ የብልጽግና ግብ መነሻና መድረሻ ባለሀብቱ፣ የግል ባለሀብቱ የመሪነት ሚና እንዲጫወት፣ መንግስትና ባለሀብቱ የጋራ የሆነ platform እንዲኖራቸው የ public private partnership ከፍተኛ ትኩረት ያደረገበት ወቅት መሆኑ እንደ ትልቅ እድል ወይም opportunity window ብዬ የጠቀስኩት ሊወሰድ ይችላል። ስለዚህ ከመንግስት perspective ከጊዜ ወደ ጊዜ እየተሻሻለ የመጣ መሆኑ ሊወሰድ ይችላል። Private ኡ ራሱን እንዴት ያያል? ራሱ private ኡ sector ራሱን እንዴት ያያል? እዚህ ላይ ቅድም ስራ አስፈጻሚው እንደገለጹት private sector በብዛት የሚገለጽበት አንዱ መለያው፣ በእርግጥ ዓለም አቀፋዊ መለያው፣ profit maximizer ተደርጎ ስለሚቀረጽ፣ ባገኘው እድል እንዳይከስር ጥረት ስለሚያደርግ፣ ከፍ ያለ ትርፍ ማግኘት ስለሚመኝ በተወሰነ ደረጃ corporate social responsibility ይዘነጋል። Corporate social responsibility ን ደግሞ እንደ ትልቅ ሴክተር ገንብቶ departmentalize አድርጎ በመነሳቱ ሚድሮክ ቅድም ከጠቀስኩት ራሱን reshape አደረገ ካልኩበት አንዱ አዲሱ approach ቀደም ሲልም በተወሰነ ደረጃ informal በሚያደርጋቸው ጥረቶች ባሻገር ይሄን ማድረጉ በጣም ትልቅ እይታ ለውጥ ነው ብዬ ወስዳለሁ። ስለዚህ ሶስት አይነት የእይታ ለውጦች አስፈላጊ ናቸው። Public ኡ ያለ ግሉ ተሳትፎ ዘርፍ ተሳትፎ አገር ማደግ እንደማይችል አስረግጦ መቀበል አለበት። ለኢንቨስትመንት የሚላኩትን ኢንቨስተሮች መጠራጠር፣ መግፋት፣ ንብረቶቹን ሀብቶቹን ለመዝረፍ እንደመጡ ማየት እጅግ የተሳሳተ እይታ ነው። በፖሊሲ ደረጃ ግል ባለሀብቱን ያለመደገፍ ማለት በኢኮኖሚው ላይ እግር ላይ ገመድ እንደማሰር የ public policy perspective አሁን ተቀይሯል። የበለጠ ተግቶ መስተካከል አለበት። ለዚህም የ financial ድጋፍ፣ የፖሊሲ ድጋፍ፣ የታክስ ድጋፎች እንዲደረጉ ለውጦች የተጀመሩት መሳካት አለባቸው። የግሉ ዘርፍ በራሱ የራሱን የ corporate social responsibility መወጣትን ማስተካከል አለበት ብዬ ወስዳለሁ። ሚድሮክን ስገልጸው እንደ መንግስት የ service እና የ product ኢንዱስትሪ ለሀገራችን እንደነ አየር መንገድ ትልልቅ icon የተባሉት የኢኮኖሚ ትልቅ ምልክቶች በ private ኡም icon ተብሎ ቢወሰድ እንደው ማጋነን አይሆንም። ሌሎች የሀገራችን ባለሀብቶች ይህን ፈለግ ተከትሎ አገራችንን ወደ ተሻለ ብልጽግና መውሰድ ይጠበቅባቸዋል ብዬ አስባለሁ። ይህንን መነሻ አድርጌ ዋና ዋና የግሉ ዘርፍ ሚና በ public policy ምን እንደሚመስል እጠቅሳለሁ ቀጥዬ። ከዚህ ውስጥ አንዱ ኢንቨስትመንት ነው። በኢንቨስትመንት ደረጃ ብዝሃ ዘርፍ የሆነ ከፍተኛ ካፒታል በማፍሰስ ትልቅ የሆነ ኢንቨስትመንትን እያስፋፋ እንደሚገኝ ከኤግዚቢሽኑ መረዳት እንችላለን። በዚህ ረገድ ወደ 45 ኩባንያዎች በአንድ conglomeration ስር፣ ትልቅ ኩባንያ ስር የተደራጀ መኖሩ እንደ አንድ ትልቅ የአገር የኢኮኖሚ እድገት ማሳያ ሊወሰድ ይችላል። ይህን ምሳሌ እድሉን አግኝቼ የተማርኩበት ሀገር ኮሪያ ምሳሌ ልጥቀስና ኮሪያኖች አምስት ትልልቅ chaebols የሚሏቸው ትልልቅ ኩባንያዎች ናቸው ትልቅ ቦታ ያደረሷቸው። 1001 ኩባንያዎች አሏቸው። አምስት ትልልቆች ግን ስመጥር ኩባንያዎች የዓለም እድገት ተርታ ያሰለፏቸው chaebols ብሎ የሚጠሯቸው እንደነ ሳምሰንግ፣ ኤልጂ፣ ሁንዳይ፣ ኤስኬ የሚሉትንና ሎቴ የሚባል እንደ ኩዊንስ አይነት አገልግሎት የሚሰጡ ትልልቅ ድርጅቶች ናቸው። ከኢንቨስትመንት አንጻር እንደነዚህ አይነት significant portion of economy የሚይዙት ድርጅቶች የአገር ካስማ ዋልታ ናቸው። በሌሎች አገሮችም እንደዚህ ትልልቅ ኩባንያዎች ሊጠቀሱ ይችላሉ። እነ ቦይንጎች፣ የቦይንግ ኩባንያ ሊጠቀስ ይችላል። ከ job creation አንጻር አንድ ኩባንያ ወይም አንድ ኮርፖሬሽን በኢኮኖሚ ውስጥ ድርሻ አለው ሊያስብለው የሚችለው የስራ እድል ይፈጥራል ወይ? ለዚህ ጥሩ ምሳሌ 75,000 ገደማ በቋሚም በኮንትራትም፣ I think መለየት አለበት። የስራ ድርሻ መፍጠር ማለት በስራቸው የሚተዳደሩትን ቤተሰቦች የተሻለ ኑሮ እንዲኖሩ አድርጓል ማለት ነው። Assume ይሄ ድርጅት ደከመ ማለት 75,000 ቤተሰብ አብሮት ይደክማል ማለት ነው። የኢኮኖሚው ድርሻ በ GDP ውስጥ የሚኖረው ድርሻ ቀርቶ household level ወይም ቤተሰብ ደረጃ የሚያመጣው ለውጥና እድገት በዛ ደረጃ ሊሰላ ይችላል። Innovation እና ውድድር፣ አገራችን ከስራ ፈጠራ ጋር የተያያዘ creative መሆንን ይጠይቃል። ቴክኖሎጂ በጣም ወሳኝ ቦታ ይዟል። አሁን እንደነዚህ አይነት ኩባንያዎች በጣም ውድ የሆኑ ቴክኖሎጂዎች ቶሎ adopt አድርጎ ራሳቸውን በቴክኖሎጂ በማዘመን competent quality ምርትና service በማቅረብ ተወዳዳሪ ሲሆኑ ብቻ ነው አገር እንደ አገር ተወዳዳሪ ሆና የምትቀጥለው። በዚህ ረገድ ዛሬ ካየሁት በርካታ የኤግዚቢሽን ምርቶች ከላቦራቶሪ ጀምሮ እስከ end to end processing በቴክኖሎጂ የተደገፈ ኩባንያ ነው። ይሄ ማለት ፈጣን እድገት፣ ለውጥ፣ efficiency እየጨመረ እየሄደ እንዳለ ሲወሰድ ይሄ የአገርን ኢኮኖሚ efficiency ይጨምራል ማለት ነው። በሌላ አገላለጽ ኤክስፖርትና የውጭ ምንዛሪ ግኝትን በሚመለከት ትልቁ እኔ ራሴ የማውቀው በማዕድን ኤክስፖርት፣ በሌሎች የኢንዱስትሪ ምርቶች የ import substitution ካርቶኒ ማሸጊያ ካርቶኒ፣ የምርት ማሸጊያ ካርቶኒ ከሀገር ውስጥ ከምናስገባበት እያላቀቀና አንዳንድ ምርቶችን በአገር ምርት እየተካ እየሄደ ያለ መሆኑ የውጭ ምንዛሪ ጫናችንን መቀነስ ውስጥ ከፍተኛ ተጽዕኖ የነበረበትን እየቀነሰ እየተካ እየመጣ እንዳለ ማሳያ ሊወስድ ይችላል። ትንሽ ጊዜ ወስጄ ላብራራ የሚወደው የማህበራዊ ኃላፊነቱን እየተወጣ ያለበትን አኳኋን ነው። ቅድምም ገልጫለሁ። ከፍተኛ ክፍተት የነበረበት እይታ ነበር። ይሄ እይታ እያንዳንዱ ባለሀብት ልብ ልለው የሚገባ ነው። ሚድሮክን ሳይ አብዛኛው ጊዜ በሚዲያ የሚከታተለው ክቡር ጠቅላይ ሚኒስትራችን የሚወስዷቸው initiative ኦችን ቀጥተኛም ሆነ በተዘዋዋሪ እውን ማድረግ የሚችሉ initiative ኦች ውስጥ ስሳተፍ ማየት ችያለሁ። ይሄ ማለት የመንግስት ፖሊሲ ውስጥ ስኬታማ የሆነ ድርሻ እየተወጣ መሆኑን ያሳያል። ሸገር ዳቦ ስሙ ሲጠራ የዳቦ ፋብሪካ ነው። ነገር ግን የዕለት ጉርሱን ማግኘት የማይችል ድሃ ተደራሽ ማድረግ የሚያስችል እይታ የፖሊሲ intervention፣ ነዳያንን ድሆችን መመገብ ሁለት ጥቅሞች አሉት። በፈጣሪ ዘንድ እንዲሁም በኢኮኖሚ ሶስተኛ ኢኮኖሚ ብለው የሚጠሩት ፈረንጆቹ መንግስት፣ private እና እነዚህ social economy ተብሎ የሚጠሩት ድሆችን መጎብኘት፣ ድሆች ይሄ የኢኮኖሚ inequalities ንም ይቀንሳል። የመጫወቻ ሜዳዎች ወጣቶችን ከአልባሌ ስፍራ እንዳይውሉ ለማድረግ የሚያስችል ስታዲየም መገንባት፣ መጫወቻ ሜዳዎች ማስፋት፣ የኮሪደር ልማት። ኮሪደር ውስጥ ሰሞኑን ጉብኝት አድርጌ ነበር እኔ አጋጣሚ ሆኖ ሰፊ የሆነ ስራ እየሰራ መሆኑንና ውብ የሆነ የወንዝ ዳር ልማት ውስጥ ሚድሮክ አሻራውን አሳርፈዋል። የኩላሊት ህሙማንን ለማስታመም የተደረገው ተሳትፎ ውስጥ ያደረገው ድጋፍ ቀላል አይደለም። ሆስፒታሎችን፣ ትምህርት ቤቶችን መስራት እያለ በፖሊሲው ውስጥ በራሱ በአስተዳደራዊ ፖሊሲ ውስጥ ከትርፉ 10% ወስኖ ለማህበራዊ ድጋፎች የቀረጸ ኩባንያ ጥሩ ምሳሌ ተደርጎ ሊወሰድ ይችላል። There is no more policy support than this። ትልቅ እይታ ነው። ከዚህም ባሻገር በተለያዩ ክፍተት ያላቸው የፖሊሲ ጉዳዮች ውስጥ እየገባ እየሰራ ነው። ለምሳሌ housing፣ ቅድም ያየነው በጣም luxurious የሆነ housing strategy አለ። እኔ በዚሁ አጋጣሚ ለ middle income ም ለ affordable low income ም እጁን ቢዘረጋ ብዬ በዚሁ አጋጣሚ ጥሪዬን ለማስተላለፍ ፈልጋለሁ። ምክንያቱም ሚድሮክ ለሀገር፣ ሚድሮክ ለሁሉም እንዲሆን፣ inclusive የሆነ ሚድሮክ እንዲሆን እፈልጋለሁ። ሰፊ የሆነ የ housing demand አለ። መንግስት ይህን ሁሉ ሰርቶ መጨረስ አይችልም። Real estate ውስጥ የተሳተፉ ሰፊዎች አሉ። Therefore እይታዎቻችን በተወሰነ ደረጃ ሰፋ በማድረግ እድሉንም ለሁሉም መስጠት የሚያስችል አይነት approach ቢኖረው ብዬ በአጠቃላይ የመንግስትን የእድገት የአገር ብልጽግና ፖሊሲ ውስጥ የሚድሮክ ድርሻ ትልቅ ነው። ሌሎች የሀገራችን ባለሀብቶች ይህንን ፈለግ በመከተል እየተደጋገፉ ሀገራችንን ወደ ብልጽግና እንደሚወስዱ እንደ አንድ ግለሰብ ያለኝን ትዝብት ለመግለጽ ነው። እጅግ አድርጌ አመሰግናለሁ።
እሺ፣ ዶክተርን በጣም እናመሰግናለን። እንግዲህ ሚድሮክ በኢኮኖሚው ስለሚያደርጋቸው ተሳትፎች በጣም በርካታ ነገሮች አንስተናል። ሚድሮክ እንደ group ም ሼህ መሐመድም እንደ investor ና እንደ ባለሀብት በሰብአዊ ድጋፋቸው መቼም የሚታወቅ ነው፣ ለመዘርዘርም ከባድ ነው። አሁን ዶክተር እንዳነሱት አሁን እንኳን ባሉት በጣም በቅርብ initiative ኦች ልጆችን ለማስተማር በሚደረገው የማዕድ አቅርቦት ላይ፣ ተማሪዎችን ዩኒፎርማቸውን የትምህርት ገበታቸው ላይ ለማሟላት ከሚደረገው ጀምሮ በርካቶችን ይሰራል። ይሄ ግን ዝም ብሎ ልግስና ብቻ ነው ወይ ወይንስ ምንድን ነው መዋቅራዊ እሳቤው? የሚድሮክ እሳቤ CSR ሲሰራ ምንድን ነው የሚለውን የተወሰኑ ነጥቦች አቶ አዝመራው ያንሱ።
አመሰግናለሁ። የክቡራን ታዳሚዎቻችን፣ ወደ ጉዳይ ከመግባት በፊት አንድ ሶስት ትዝብቶችን ለመግለጽ ፈልጌ ነው። የመጀመሪያው ጉዳይ ያው እኛ አጋጣሚ ፓርላማ ላይ ስለምንቀመጥ ሁሉም ኢትዮጵያ ውስጥ የሚሆነውን በቴሌቪዥን screen እናየዋለን እና አንዱ ሚድሮክ እየሰራ ያለውን እዛም እዚህም ተንጠባጥቦ የነበረውን ወደ ሚድሮክ ኢንቨስትመንት ግሩፕ ብሎ አደራጅቶ በዚህ level ኢኮኖሚ ውስጥ እያበረከተ ያለውን በኤግዚቢሽን በደንብ ታዝቤ ያለው። ሁለተኛ በበጎነት ፓኬጁ ደግሞ እየሰራ ያለውን እንዲሁ አይተናል። ሶስተኛው ወደ እኔ ርዕስ የሚቀርበው የሼክ መሐመድም ከልጅነት ጀምሮ ያለው እሳቤና አሁን ደግሞ መጨረሻ ላይ ወንድሜ ዶክተር በከሪ በ CSR እየመጡ ያሉ ፓኬጆችን በደንብ አቶ ጀማል አህመድ ሲያቀርብ already የማቀርባቸው ነገሮች በሙሉ condensed ሆኗልና ለሁላችሁም አቅራቢዎች ትልቅ አክብሮት አለኝ፣ ለታዳሚዎቻችንም። ይሄን ብዬ በጎነት፣ ማህበረሰብ ተኮር በጎነትና ስለ ሚድሮክ ለማንሳት፣ ስለ በጎነት ለማውራት genuinely speaking ከባድ ነው። ቃሉ ትልቅ ነው። Is not የ GDP counting አይደለም፣ ወይንም የሆነ ቁስ የምንቆጥረው አይደለም፣ ወይ አንብበን የምንናገረው አይደለም። በጎነትን በህግ አናገኝም፣ ጸጋ ነው። ጸጋን ልንፈጽም የምንችል ደግሞ በመሰጠት ነው፣ ልብ ውስጥ ነው ያለው። ይሄ እሳቤ ቅድም አቶ ጀማል በደንብ ሼክ መሐመድ የመጡበትን መንገድ እና ዛሬ የደረሱበትን ሳያነሳ የኢኮኖሚው contribute ያደረገው ሳይሆን ከልብ መሰጠት የመነጨ እሳቤ ሆኖ የመጡበትን ሳየው አሁን ላልኩት እሳቤ በጎነት በህግ የምናገኘው ወይ በህገ መንግስት የምናገኘው ሳይሆን የልብ መሰጠትና ጸጋን የሚጠይቅ ነው የሚለው ነገር አንዱ ለሁላችንም ትምህርት ይሆናል ብዬ አስባለሁ። ለሚድሮክ ለመናገር ድፍረቱ የለኝም፣ ግን እዚህ ውስጥ ያላችሁ ታዳሚዎቻችን ባለሀብቶች ልትኖሩ ትችላላችሁ። ባለሀብት ቤት ውስጥ በአስፈጻሚነት በሰራተኝነት የምትሰሩ አላችሁ። በዛም በዚህም ተጠቃሚ የሆኑ ሰዎች ስላለን እኛ ምን እናድርግበት እንደ ኢትዮጵያ ከነሱ ተሞክሮ ወስደን የሚለውን ሀሳብ ለማንሳት ያክል ነው። በጎነት የፍልስፍና እሳቤ ያለው ሰዎች ስለ ራሳቸው ትቶ ለራሳቸው ለሌሎች ሰዎች የሚያደርጉት ነው ይላል አንድ The Wealth of Nation ን የጻፈ economist፣ ጥሩ ጸሐፊ ነውና Theory of Moral Sentiment የሚለው መጽሐፍ ላይ በጎነት የራስን ፍላጎትን በመገደብና በመተው ለሌሎች የምናደርገው ነው ይላል። አሁን ቅድም ከተቀረበው ሪፖርትና ከሳቸው የሰማነው እሳቤ በግለሰብ ደረጃ እንዴት አድርጎ የሚመጣበትን theory ም እንደሚያሳይ እንገነዘባለን። እንዲሁም አጸፋዊ ምላሽን ሳንፈልግ ሰጥተን የሆነ ነገር እንጠብቃለን ሳንል በራሳችን ለሰዎች ደስታ አድርገን የምንሰጠውንም እንደዚሁ አንድ social psychologist አሜሪካዊ ነውና በጽሁፉ ላይ ሳነበው really እነዚህ theory ዎች practically በዚህ ቤት አሁን በ at large እንደ institution፣ ድሮ ደግሞ በግለሰብ ደረጃ ሲፈጸም እንደነበረ አንዱ መገንዘብ ይቻላል። ይሄ ፍልስፍናው ነው። እኔ ለምንድን ነው ሼክ መሐመድ ቅድም የተዘረዘሩትን በግለሰብ ደረጃ ጀምሮ ሲያደርጉ መጥቶ ለክልሎች ያበረክታሉ። የሆነ ወረዳ ላይ፣ ዞን ላይ በተለይ ከሆኑ ዓመታት በፊት ባልተደራጀ መንገድ multi ሚሊዮነሮች ይሰጣል። እኛም በቴሌቪዥን እናየዋለን። What's going on ነው የምንለው። ለካ ፍልስፍናው ከራስ የሚመነጭ ነው፣ ከበጎነት እሳቤ የሚመጣ ነው፣ ከውስጥ የሚፈልቅ ነው። ሁለተኛው ይህን ሃይማኖትም ይደግፋል። ሁለቱ ቅዱስ መጽሐፍቶችን ብቻ ልጥቀስና እንዳው ለሁላችንም ትምህርት ከሆነ ብዬ ነው። በክርስቲያን አስተምሮ እያንዳንዱ ለራሱ የሚጠቅመውን አይመልከት ለባልንጀራው ደግሞ እንጂ ይላል። Practically እዚህ ቤት እያየን ነው፣ በእሳቸው ላይ እያየን ነው፣ ወደ ተቋም እየመጣ ነው። በቅዱስ ቁርአን እንውሰድ። ማንም ሰው የራሱን ሕይወት የሚያድነው ለሁሉም የሰው ልጅ እስካገለገለ ድረስ ነው ይላል። ይህን ቁርአን ነው የምለው።
ስለዚህ አገላለጹ ይለያይ እንጂ የጋራ ግብ አለው ማለት ነው። Philosophical ም በሃይማኖት እሳቤም ዛሬ ለደረስንበት ትልቅ አበርክቶ የራሱን እያበረከተ የመጣበት አለ። አሁን ላይ ስንመጣ ግን corporate social responsibility ወንድም ዶክተር በከሪ በደንብ አንስቶታልና ይሄ corporate social responsibility አሁን ላይ እያደገ እየመጣ አለ። ለእኛ ሀገር እንደ አዲስ እየመጣ አለ። በ rest of the world ጋር ግን በትልልቆቹ ኩባንያዎች እንደ ማይክሮሶፍት፣ ኮካኮላ፣ ኔስትል፣ ቶዮታ፣ ታታ የምንላቸው ትላልቆቹ ሲያበረክቱ የመጡበት መንገድ ውስጥ በእኛ አገር ደረጃ ለመጀመሪያ ጊዜ እዛም እዝም ማህበረሰብ ሲጠይቅ የምንሰራውና ልምምዱ እንዳለ ሆኖ በተቋም ደረጃ ቀርጾ የ profit share ን ለአገረ ሕዝብ መልሶ አበረክታለሁ ብሎ መነሳት by the way champion ነው ይሄ። እስካልተሳሳትኩ ድረስ 10% of the profit margin በኢትዮጵያ ውስጥ የ CSR አካል አደርጋለሁ። 70%ቱን በ corporate ደረጃ at glance ኢትዮጵያ ላይ እሰራለሁ፣ 30%ቱን ደግሞ grassroot level ቢዝነሱ ያለበት ቦታ ላይ እሰራለሁ የሚለው ልታረም ይችላለሁ ካልሆነ በስተቀር ኢትዮጵያ ውስጥ የመጀመሪያ ነው። ለዚህ ትልቅ ምስጋና ብትሰጡ ደስ ይለኛል። ይሄ CSR የምንለው በ scholarly ስናየው አንድ ካሮል የሚባል የ business area ላይ በደንብ ብዙ የሚጽፍ ሰው አራት ፒራሚዶችን ያስቀምጣል። ይሄን የማነሳው theory ን ለእናንተ ሊነግራችሁ ፈልጌ አይደለም። ይሄ ሚድሮክ በተበታተነበት ቦታ ላይ ሆኖ አሁን ሚድሮክ ኢንቨስትመንት ግሩፕ ሆኖ ሲመጣ last 5 years ተቀይሯል። Equally CSR የሚለውን ነገር ደግሞ የዛሬ 2 ዓመት ጀምረን መተናል ስንል management እና shareholders at public policy environment እንዴት አድርጎ align እንዳሉ ለማሳየት ያክል ካልሆነ በስተቀር theoretical ላወራችሁ ፈልጌ አይደለም። አራት መሰረታዊ layer ኦች አሉት። የመጀመሪያው ጉዳይ economic aspect ነው። ቅድም ወንድሞቼ በደንብ ያነሱት በ accounting ስናየው at the end of the day profit margin ኑ ነው። በኢኮኖሚክሱ ስናየው ደግሞ economic profit ነው። ቅድም ወንድሞቼ senior ኦቼ በደንብ የገለጹት በአገር እድገት ላይ፣ በ public change ላይ የሚያመጣቸው እሳቤዎች በጣም ትልቅ ናቸው። ይሄ ሁል ጊዜም undermine የማይደረግ በ CSR layer ትልቁና ሰፊው ብለን የምንወስደው፣ እነሱ እንኳን ገብቷቸዋል ካልተሳሳትኩ። ሌሎቻችን ግን ወደዚህ track የምንገባ ሰዎች ይሄ bottom line ነው። ትልቁም እሱ ነው። ሁለተኛ legal issue ነው። ዶክተር ቴዲ እያነሳ ነበረ። Tax base ኡን እንዴት የሌሎቹን እናስፋ፣ እንዴት የሀገር ኢኮኖሚ እንገንባ፣ እንዴት game changer ያወጣውን ፖሊሲዎችን እንዴት አድርገን frame እናድርግ። ሁለተኛው point እሱ ነው። ሶስተኛው የ ethics ጉዳይ ነው። ወንድሜ አቶ ካሳሁን በኋላ ሊያነሳ ይችላል። ከስነ ምግባር፣ ከ environment ጋር ሌላውን ካለመጉዳት ለ labor ኦቻችን ከምንሰጠው እሳቤ ተነስተን የምናመጣው ሶስተኛው component ነው። ወደ ላይ ነው ከፍ እያለ እየጠበበ ነው የሚሄደው። አራተኛው የበጎነቱ ጉዳይ ነው። Philanthropic ኩ effect አሁን 10% profit margin በእኛ voluntary scheme ውስጥ ህዝብን እንቀይራለን የምንል እነዚህ አራቱ balance ካልተደረጉ አንደኛ ዘላቂነቱ የለም፣ ሁለተኛ public change የለም፣ ሶስተኛው ሰጣለሁ የሚለው ራሱ ወደ መቀበል ይሄዳል ማለት ነው። So በዚህ ጉዳይ ላይ ecosystem ኡ፣ public perception ኣችን፣ owner ኦቹ ሚድሮክ ኢንቨስትመንት ግሩፕን ጨምሮ በመሀል ላይ የምንጫወት የ management ስርዓቱ በሙሉ በዚህ ፓኬጅ ውስጥ የሚያመጣው እድል ቀላል አይደለም ማለት ነው። ስለዚህ እስካሁን ባየነውና በመጣንበት ውስጥ CSR የሚያበረክታቸው በኢትዮጵያ የመጀመሪያ ነው ብለናል። እዛም እዚህም ባለሀብቶች የሚያደርጉት እንዳለ ሆኖ በተደራጀ እየተሰራ ያለበት በዚህ በ2 ዓመት ውስጥ እየመጣ ያለው ነገር ተጠናክሮ መቀጠል ያለበት ሁሉም ግን culture ማድረግ የሚገባው ነው። እኛ ራሳችን የምናስተውላቸው ማዕድ ያጋራል። ከቅርብ ጊዜ ወዲህ ትምህርት ቤቶች ላይ ከመጀመሪያው ጀምሮ የሚሰሩ አለው። ጤና ጣቢያ ላይ፣ መሰረተ ልማት ላይ፣ ሆስፒታሎች ላይ፣ ንጹህ መጠጥ ውሃ ላይ፣ አዲስ አበባ ልብ ህሙማን ላይ ዘርዝረን የማንጨርሳቸው in billions የሆነው ሚድሮክ በዛም በዚህም በተበታተነ contribute ሲያደርግ የነበረ ተቋም ነው። አሁን በተደራጀ ግን ዘላቂነትን በሚያስረግጥ፣ አሻራን በሚያስቀምጥ፣ አጠቃላይ public ኩን በሚቀይር መልኩ የሚሄድበት ርቀት ለሌላውም ተሞክሮ መሆን የሚችል ለሁላችንም ትምህርት የምንወስደው ነው ብሎ መውሰዱ ጠቃሚ ነው የሚሆነው። ቅድም እንዳልኩት በጎነት ከራስ ነው የሚጀምረው። ከሼህ መሐመድ ጀመረ። አስፈጻሚዎች ያንን አስከተሉ፣ ወደ ተቋማዊነት ተቀየረ። ሌሎቻችን ምንድን ነው የምናደርገው? በጎ ለማድረግ ግለሰቦች የግድ ብር ሊኖራቸው አይገባም። ያለህን ያለ reward መስጠት ነው። ትንሿ ምሳሌ ልንገራችሁ። እዚህ ኤግዚቢሽን ስናደርግ ደም ስጡን ብሎናል ሰዎች።
እኔ በአመት ሶስት ጊዜ እሰጣለሁ። በነገራችን ላይ every 4 months ነሐሴ 8 በቀደም ሰጥቻለሁ። አሁን መስጠት አልችልም ዛሬ። ይሄን የምሰብከው ግን ራሳችሁ ስጡ እያልኳቸው ነው። በዚህ አጋጣሚ ልግስና ወይንም በጎነት ምንም count የማናደርጋቸው በ impact ኡ የምንደሰትበት ነው። አሁን ያለው ስርዓት ደግሞ ለዚህ ምቹ ነው። አንድ ቅድም ስለ ኮሚኒስት ስርዓት ሲያነሱ በጣም ወደ አእምሮ የመጣው ምንድን ነው? አቶ ጀማል ሲያነሳ ኢትዮጵያ ውስጥ በዚህ ጣሪያ level ላይ ገብቶ መስራት አይቻልም በሚልበት ጊዜ ስለ ኢኮኖሚ ብቻ ሳይሆን የሰው አስተሳሰብ ራሱ እንዴት እንደታሰረ ነው እየተገነዘብኩ የነበረው። እኔ አጋጣሚ የመጣሁት ከሸካ ነውና የእነሱ ቡና አላቸው። ያው አቶ ጀማልን ዛሬ ነው የምናየው፣ አንተዋወቅም። ገማድሮና ዱይና ቡና አላቸው። ያ ቡና 1990ዎቹ ውስጥ ሲተከል ደቡብ ምዕራብ ላንድራቻ ወረዳ እዛ አካባቢ ያለው አርሶ አደር ቡና አይተክልም። የሆነ ወፍ በረር አለ ጫካ ውስጥ፣ እሱም ቡና ለቅሞ ይጠጣሉ እንጂ ቡና ለ livelihood change ይጠቅማል የሚል እሳቤ አልነበራቸው። 90ዎቹ ስገባ ሁሉም ወረዳ ቀበሌ ውስጥ ያሉ ሰዎች በሙሉ ገማድሮ የምትባለው ቀበሌ ላይ ሄዶ ቡና መትከል ጀመረች። Amazing! እዛች ቦታ ላይ የሚበቅል መስሎት ማለት ነው። በሂደት the whole ወረዳ ቡና የማይተክል፣ ቀበሌ ውስጥ የማይተክል አርሶ አደር የለም። ነውር ነው በዚህ ሰዓት ያለ መትከል። አጎራባች ወረዳዎች ላይ ይሄ diffused ሆነ። ምን ያህል ስርዓት ያለ መግባት የአገሪቱን GDP አሁን በዚህ ሀገር ደረጃ የምናበረክተው ብቻ ሳይሆን society ራሱ በ poverty ውስጥ entrenched ሆኖ እንዲኖር ያበረከትንበት መንገድ ስንመጣ የኋላ ታሪካችን አስቸጋሪ ነው። ዛሬ ሁሉም ቡና ማሽን፣ ትንንሽ ማሽኖችን እየፈለፈለ ይልካል። ከመንገዱ፣ ከመብራቱ፣ ከጤና በጣም ብዙ ኢንቨስተሮች አሉ በእኛ አሁን በመጣሁበት ዞን ላይ። ግን ሚድሮክም አይሉም እነሱ፣ አላሙዲን ነው የሚሉት። መጥፎ ነገር አይነሳም። Bottom line ሆስፒታል ስለተገነባለት አይደለም፣ ቡናውን በማሳው ላይ ተክሎ ህይወቱ ተቀይሯል። That is the sustainable impact of the private sector። ቅድም ወንድሜ እያለ እንደነበረው በአንድም በሌላ በበጎነት ውስጥ የሚመጡ እሳቤዎች ቀላል አይደሉም። ህይወትን ነው የሚቀይረው። ስለሆነም ሳጠቃልለው አሁን ባለው ነባራዊ ሁኔታ አንድም ፈጣሪን መፍራት በጎ ማድረግ ለትውልድ ማሻገር ነው የሚል መሪ አለን፣ ስርዓት አለን። Ecosystem ኡ ሙሉ በሙሉ perfect መተናል ባንል እንኳን እየተቀየረ ያለ እሳቤ አለ። ይሄ ትልቅ እድል ነው። ብቻም አይደለም፣ in billions አዲስ አበባን ጨምሮ የተለያዩ ክልሎች ላይ የሚሰሩት ላይ እነሱ መሪ ተዋናይ ናቸው ስለተባሉ ብቻ አይደለም የሚያደርጉት። By the way የመጡበት genesis ነው፣ የመጡበት የበጎነት ስርዓት ነው። ነገር ግን በአንድ ኩባንያ ሳይሆን the whole ኩባንያዎች ኢትዮጵያ ውስጥ ያሉ ትንንሹ 10 ሰው የሚያስተዳድረው ጨምሮ መስጠትን ተርፎ ሳይሆን ካለው መስጠትን መለማመድ። መስጠትም ሲባል ሚድሮክ ተበታትኖ በነበረበት ጊዜ በሚሰጠው አሰጣጥ አይነት ሆኖ ለራሱም loss ውስጥ የገባበት ስርዓት ነው አይደለም እያወራው ያለሁት። አንዱ ከ public ኣችን መቀየር ያለበት dependency syndrome ነው፣ perception ኑ ነው። እያንዳንዱ የምንቀበላት ነገር ነገን የምታሻግር መሆኑን ማሰብ ይጠይቃል። ለሌላው diffused የምትሆን መሆኑን ማሰብ ይጠይቃልና በሚድሮክ ደረጃ፣ በሚድሮክ ኢንቨስትመንት ግሩፕ ደረጃ እየመጣ ያለው institutional አድርጎ አደራጅቶ እየሄድንበት ያለው እሳቤ ሌሎች ኢትዮጵያውያን ትልቅ ትምህርት የሚወሰድ፣ ሌሎች ተቋማት ትምህርት ሆኖ የሚወሰድ፣ ለግለሰቦች ትምህርት ሆኖ የሚወሰድ፣ ለተናጋሪው ለእኔ ትምህርት ሆኖ የሚወሰድ። የኢትዮጵያ ፓስፖርት ካልተቀየረ believe it or not የፈለገ ቢሊዮነር ብንሆን ሁላችንም ውጭ ሀገር እንሄዳለን፣ ፓስፖርታችን አይከበርም። So 10 እና 20 ቢሊዮነር ኢትዮጵያ ውስጥ ቢኖር ዋጋ የለውም ማለት ነው። The whole ecosystem, the whole ኢትዮጵያ፣ ኢትዮጵያ ውስጥ የሚኖሩ ዜጎች income ኣቸው ከፍ ብሎ ሁላችንም ህይወታችን የተቀየረ እለት ነው ክብራችን ሙሉ የሚሆነው። ስለዚህ የበጎነት እሳቤ 10%ን 1 ቢሊዮን አትርፋልና 100 ሚሊዮንን እያመጣ ወይ 10 ሚሊዮን እያመጣ ኑር የሚለው እሳቤ ሳይሆን ምን ያህል multiplier effect ያመጣል የሚለውን ነገር ወስዶ መሄዱ ጠቃሚ ነው። ስለሆነ ሚድሮክ ኢትዮጵያ ላይ፣ ሚድሮክ ኢንቨስትመንት ግሩፕ ላይ እየታዘብን ያለነው ትዝብት በተቋም ደረጃ በዚህ ደረጃ በጎነትን ለማበርከት አገርን ለመቀየር እያደረገ ያለው ጥረት ተበረታቶ ሊቀጥል ይገባል። ሌሎቹ ልንማር ይገባል። 10% ተባለው አርአያ ሞዴል ነው። በጎነት ከልብ የመነጨ ነው። ሁላችንም ከዚህ ልንማርበት ይገባል። አገራችን ልንቀይር ይገባል። ይሄን ስናደርግ አራቷ balancing ጓ ግን መቼም መርሳት የለብንም። Economic aspect ኡ፣ ethical ኡ፣ legal ኡ፣ መጨረሻ ላይ የምንሰጣት ጥጓ ላይ ያለችው ብቻውን በቂ አይደለም። አራቱ ስንመዘን ሁላችንም ምንም presentation panel ሳያስፈልግ እኮ ውጭ እያየን የነበረው ትዝብት እኮ በቂያችን ነው። መጀመሪያ ላይ የቀረበው በቂያችን ነው። ወንድሞቼ ሲያቀርቡ የነበሩት ለሁላችንም ትምህርት ነው።
አገር ግን በ collective ውስጥ ትሻገራለች። እጅግ አመሰግናለሁ።
እሺ፣ panelist ኦቻችንን በሙሉ በጣም አመሰግናለሁ። ትንሽ ደቂቃ ስላለን አንዳንድ ሀሳቦች እቀበላለሁ። በነገራችን ላይ የሚድሮክ ሳምንት እንግዲህ ለ4 ቀናት ነው ዛሬ የተከፈተው። ስለዚህ ሚድሮክ አራቱንም ቀን ትጎበኙታላችሁ፣ ሀሳባችሁን ትሰጣላችሁ። እንግዲህ ሚድሮክ እንደ group የሚናገር፣ የሚያመርት፣ የሚሸጥ ብቻ ሳይሆን የሚሰማም ነው። ስለዚህ ሀሳባችሁንም ለመስማት ሁሉም ሰራተኞች ዝግጁ ናቸው አራቱንም ቀን ሙሉ። ዛሬ ግን መነሳት አለባቸው፣ ማንሳት አለብን የምትሏቸውን ነገሮች ለማንሳት ለሶስት ሰዎች እድል ብሰጥ።
እድሉ ስለተሰጠኝ አመሰግናለሁ። ምናልባት 3 ደቂቃ ብቻ ከተሰጠኝ አጭር ነገሮችን ለማንሳት ነው። የማነሳቸው ነገሮች በ data የተደገፉ አይደለም። ይሄ እድል የማገኝ መሆኔን ባቅ ኖሮ data ይዤ መጣና ተጨባጩን ነገር አሳይን ነበር፣ ግን ቀጥላለሁኝ። አጋጣሚ ሆኖ ከሚድሮክ ኢንቨስትመንት ጋር ለረጅም ጊዜ ስለቆየው፣ አብሬ ስለሰራው፣ ምን ተሰራ በኢኮኖሚው በኩል የሚል በትክክል ተገልጿል። በሰራተኛ በኩል ወይም ደግሞ በሰብአዊነት ሰብአዊ ሰው ላይ በማትኮር ምን ተሰራ የሚለውን ነገር አጭር ነገር ለመናገር ነው። አንደኛ ሁለት ነገሮች መጀመሪያ ማንሳት ፈልጌ ነው። ኢትዮጵያ እብነበረድን የምታውቁ ከሆነ ልዘጋ የነበረ፣ ሰራተኛው ልበተን የነበረ፣ ምንም ያልነበረ ድርጅት ነው። ይሄን የታደገው ሚድሮክ ኢንቨስትመንት ነው። ከአቶ ጀማል ጋር ስንነጋገር ምን አሉኝ? ያው አንቱ ላለውኝ አቶ ጀማልን አንቱ ብዬ አላቅም፣ አንተ ነው የምለው ከመቀራረባችን የተነሳ ማለት ነው። ክቡር አቶ ጀማል ጋር ተነጋግረን 15 ቀን ጊዜ ስጠኝ ነው ያለው። ችግሩ የ management ነው እንደዚህ ብዬ ሳስረዳ እኛም ደርሰንበታል፣ ትክክል ነህ፣ 15 ጊዜ ስጠኝ፣ 15 ቀን ጊዜ ስጠኝ አሉ። በ15 ቀን ጊዜ ውስጥ ያ ድርጅት አሁን የምታየው ስናይ የነበረው ምርት አምርቶ ለገበያ በማውጣት ሌሎችንም ድርጅቶች በመደገፍ ደረጃ እየሰራ ያለ ነው። ይህም የአመራር ብቃት ነው ብዬ ነው የምገምተው። ሁለተኛ ሞሃ ለስላሳ ቅርብ ጊዜ ነው፣ የቅርቦቹን ላንሳ ብዬ ነው። ወደ ስምንት ድርጅቶች ናቸው ሙሉ በሙሉ እንደተዘጉ፣ እንደውም ሰራተኛው ጭምር ሰላማዊ ሰልፍ እንዲወጣ ሊዘጋ ነው ድርጅቱ። መዘጋቱ ብቻ አይደለም፣ 3.7 ቢሊየን፣ ሚሊየን አይደለም ቢሊየን አካባቢ ዕዳ ያለበት ድርጅት ነው። ተረክቦ እዳውን የመክፈል፣ ሰራተኞቹን ይዞ የመቀጠል፣ ድርጅቱን ወደ መስመር የማስገባት ስራ ነው የተሰራውና ይህን ስላየው ምስክርነት ለመስጠት ነው። ሌላው በ privatization ሂደት አቶ ጀማል ስላላነሱ ነው። ሌሎችም ያላነሷቸው ነጥቦች አሉ። ድርጅቶቹን ሲገዙ የነበረው ከነ ዕዳቸው ጭምር ነው። እዳ ጭምር ነበር ይገዙ የነበረው። ሰራተኞቹም ደሞዛቸው ዝቅተኛ ነው። ይሄን ያየሁት የ privatization ቦርድ አባል ስለነበርኩ በምን ያህል እዳ እንደተረከቧቸው እያንዳንዱን ድርጅት አውቃለሁ። ከዛ አንስቶ ያን እዳ ከፍለው እንደገና ሰራተኞቹን ሲረከቡ አንዱ እሱ ነው data ይዤ ብመጣ ያልኩት። Immediately እንደተረከቡ የጨመሩት ደሞዝ አለ። ከዛ በኋላ በሂደት እየተጨመረ ምን ላይ ደረሰ የምለውን ነገር በግራፍ ብናሳይ ጥሩ ነበር። እንዴት እየጨመረ እንደመጣ ወዲያውኑ ምንም ወደ ትርፍም ወደ ምርትም ሳይገቡ መጀመሪያ ደሞዝ ነው የጨመሩ፣ ሰራተኛው ላይ መዋቅር ነው የሰሩት። ከዛ ነው የተነሱት። ከዚህ በእዳ ገዝቶ ደሞዝ ጨምረው ከዛ ተነስቶ ነው አሁን ባለበት ደረጃ የደረሱት ለማለት ፈልጌ ነው። ሌላው የአሰሪና ሰራተኛ ግንኙነትን ብንመለከት ችግሮች ሲፈጠሩ፣ ችግሮች ይፈጠራሉ በእያንዳንዱ ኢንተርፕራይዝ፣ በሰለጠነ አኳኋን በድርድር የመፍታት ባህል አላቸው። ከታች እስከ ላይ ከአቶ ጀማል ጀምሮ ታች ያሉትም እውነት ለመናገር በ cluster ነው የሚመሩት። Cluster ኃላፊዎችም ታች ያሉ ኢንተርፕራይዝ ላይ ያሉትም ማናጀሮች ድርድርን ባህል ያደረገ፣ ክርክር ሳይሆን ድርድርን ባህል ያደረገ ነው። ይሄ በተግባር ስላየን ነው። በነገራችን ላይ ህብረት ስምምነት ድርድር ሲያደርጉ እያንዳንዱ ድርጅት እዚህ መጥቶ ነው የሚፈራ፣ እንደ በዓል እንጠራለን። እከሌና እከሌ ድርጅት ማህበር ስለሚፈራረም ኑ በክብር እንግድነት ተብለን ነው የምንጠራ። እንደ በዓል ነው እንጂ የሆነ ነገር እንደመጣ ጫና ነገር አይደለም የምታየው። ይሄ ለሌሎች company ዎች ትልቅ ምሳሌ የሚሆን ነው። ሰራተኛውን የማበረታታት፣ ሰራተኛውን እንዲበረታታ የማድረግ፣ ቦነስ የመስጠት፣ ደሞዝ ጭማሪ የመስጠት፣ እንዲሁም አመታዊ በዓል በማዘጋጀት ሰራተኞች ሽልማት ይቀበላሉ። እኔ ሁል ጊዜ ስለምገኝ ስለማይ ማለት ነው። ይሄ በቀላል የሚገመት አይደለም። ትልቅ ገንዘብ ነው ለአሸናፊዎቹ የሚሰጠው፣ ሌሎችን ያበረታታልና ሰራተኛ አያያዝ በጣም ለሌሎቹ ምሳሌ የሚሆን ነው ለማለት ፈልጌ ነው። ሌላ ቅድም የተነሳው ከሙያ ደህንነትና ጤንነት አንጻር ምንም ክርክር የለም። ቅድሚያ ለሙያ ደህንነትና ጤንነት ይሰጣል። በህጉ መሰረት ወይም ደግሞ ያ company ያ የስራ ሁኔታ ለሚፈልገው የማቅረብ ሁኔታዎች ነው ያሉት። ድርድር ሲባል በ company level ብቻ አይደለም። ምናልባት እውነት ለመናገር አቶ ጀማል አንዳንድ ጊዜ እኔ ቀጥታ ደውዬ፣ በአካል ቀርቤ አይደለም፣ በስልክ ነው። አይ ኪሳራ ውስጥ ነው ያሉት፣ ምንም አላመጡም፣ ምንድን ነው የምናደርገው? አይ በሚቀጥለው እኮ ይሰራሉ፣ አያበረታታቸውም። አይ እኔ ኃላፊነቱን ወስጄ አብሬያቸው እሰራለሁ እና ስንት ስጥ ነው የምትለኝ? ማንም ባለሀብት እንደዚህ አይልም። ስንት ስጥ ነው የምትለኝ? ይሄን አይል፣ በቃ ይሰጣቸው ሰርቶ ይመልሳሉ። እንዲህ የሚባል ማለት በስራም እንዲፈተኑ የማድረግ፣ ነገር ግን በተቸገሩም ጊዜ በመደገፍ እየተሰራ ያለ ስራ መሆኑን ለማንሳት ፈልጌ ነው። አቶ ጀማል ያላነሱት ብዙ ፈተናዎችን አልፈው መጥተዋል። እንደ company ለውጡ አካባቢው በኢትዮጵያ 2009 እና 2010 መጀመሪያ ላይ የነበረው ቀላል ነገር አይደለም። ብዙ ፈተናዎች ነበሩ። ልሙ ቡና፣ ሌሎችም ከግለሰብ ጋር እየተገናኘ የሼው አይደለም የከሌ ባለስልጣን ነው የከሌት ነው እየተባለ ከፍተኛ ችግር ነበር። ሌሎችም ሰዎች ከጀርባ ሆኖ ወጣቶችን ከአካባቢው የማነሳሳት ሁኔታዎች ነበሩ። እንደውም በዛ ግርግር እኔ በግሌ ለአቶ ጀማል ወደ ጨዋቃ ሄዳለሁ አለኝ። በዛ ግርግር ውስጥ ከጅማ ማለፍ በማይቻልበት ጊዜ አይ አትሂድ አልኩ። አይ በምንም አይነት ሳልደርስ አልመጣም no በዚህ ሁኔታ ውስጥ እዛ ሄዶ ሰራተኛ ሆኖ አይቶ ያለውን ሁኔታ አይቶ መጥቶ ነው የተመለሱና ያን ጊዜ የነበረ ተያይዞም እስከተወሰነ ጊዜ የነበረው ችግር ትልቅ ፈተና ነበር እና አቶ ጀማል ያለፉት ያ ጥሩ ብርታት ሰጥተዋቸዋል። ችግር ሲመጣ መቼም ከችግር ሲወጣ የተሻለ ነገር ማሰብን ይመጣል። ከዛ ጥሩ ነገር አግኝተዋል ብዬ አስባለሁ። የስራ እድል ከመፍጠርም አንጻር 79 ሺህ በመደበኛነት ተቀጥሮ ያለውን ነው ያወራ ነው። ከሚድሮክ ኢንቨስትመንት ተቀብሎ የሚያከፋፍለው ሰው ጋር ተቀጥሮ የሚሰራውን ሰው ወደዛ ወደ ጎን አልሄድንም። ወደዛ ብንሄድ እጥፍ ነው የሚሆነው ማለት ነው አሁን የያዝነው ቁጥርና ሌሎችም ከዚህ አንጻር ይሄን አርአያ ቢከተሉ ጥሩ ነው የሚል። በነገራችን ላይ ከ multinational company ዎች ጋር ነው የሚወዳደሩ። በዓለም አቀፍ ገበያም ሲወዳደሩ አገር ውስጥም ውጭም ከነሱ ጋር ነው። ግን የውጭ company ዎች ውስጥ ያሉት ሰራተኞችና ሚድሮክ ኢንቨስትመንት ውስጥ ያሉትን ሰራተኞች ብናስተያይ ደሞዛቸውን ሳንጠይቅ መልካቸውን አይተን መለየት እንችላለን። ሚድሮክ ኢንቨስትመንት ውስጥ የሚሰራውንና ማንኛውም ውጭ company ውስጥ የሚሰራ ሰራተኛ አይታችሁ መለየት ትችላላችሁ። የደሞዙ ነገር ስለማይነገር ነው። ደሞዝ እጅግ እጅግ በጣም አነስተኛ ነው። ከነሱ ጋር ሊስተካከል አይችልም። መንግስት ባለፈው 4760 መነሻ ደሞዝ ሲወስን እነሱ ደግሞ 5000 ነው ያደረጉት የመጨረሻውን። ስለዚህ አሁንም ደግሞ የሚያስቡት ነገር አለ። እሱን አቶ ጀማል ቢናገሩ ይሻላል ብዬ ነው። Thank you ለማለት እፈልጋለሁ አቶ ጀማል። አጠቃላይ አመራሩን በተለይ በሰለጠነ አኳኋን መደራደር የሚችል፣ ሰራተኛውን መያዝ የሚችል፣ ከታች እስከ ላይ ያሉትን አመራሮች እጅግ አድርጌ ለማመስገን እፈልጋለሁ። እንደ አመራር ሳይሆን እንደ ጓደኛ ነው አብረን የምንሰራው፣ ተነጋግረን ነው የምንሰራው። የሆነ company ላይ ችግር ቢፈጠር በጋራ ኮሚቴ አቋቁመን ነው የምንልከው። ማን ነው ችግር ያለበት? ሰራተኛው ጋ ነው? አመራሩ ጋ ነው? አመራሩ ጋ ከሆነ immediately እርምጃ ይወሰዳል። ምንም ጥያቄ የለውም። አንዳንድ ጊዜ ሰራተኛው ላይ እርምጃ ከመውሰድ ምንም ያላጠፋው አመራሩን ከዛ የማራቅ ሁኔታዎችን ይሰራሉና የተረጋጋ ኢንዱስትሪ ሰላም እንዲፈጠር ዘርፈ ብዙ ስለሆነ ሰዓታችሁን እንዳልወስድ አጠቃላይ እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ። ቴዎድሮስ እባላለሁ። ከኢትዮጵያ ጥራት ሽልማት ድርጅት ነው የመጣሁት። አንድ point ለማንሳት ብቻ ነው። እድሉንም ስላገኘው ስለጎበኘውም በጣም አመሰግናለሁ። እንግዲህ አሁን ያነሳናቸው በሙሉ ስለ ማህበራዊ ኃላፊነትን መወጣት፣ የምርታማነት፣ የሰራተኞች ደህንነት ሁሉ መሰረታቸው ቀጣይነት ሲኖራቸው ነው፣ sustainability ነው። በኢትዮጵያ ደረጃ በተለይ በ private sector ኡ 50 ዓመት 40 ዓመት የተሻገሩ ድርጅቶችን ማግኘት በጣም ከባድ ነው። ዛሬ ላይ በጣም ጥሩ አትራፊ የሆኑት፣ ዛሬ ላይ በብዙ ነገር ጥሩ የተባሉት የዛሬ 30 ዓመት የዛሬ 40 ዓመት መኖራቸውን እርግጠኞች አይደለንም። እነዚህ ነገሮች የተያያዙት ከስርዓት ግንባታ system የምንለው ጋር በተገናኘ ነው። በሁሉም መልኩ በመንግስትም በኩል ይሄ ነገር አለ። ሁልጊዜ የተቋም ግንባታ ችግር አለብን፣ የተቋም ግንባታ ችግር አለብን የሚባሉ ነገሮች ይነሳሉ። So እነዚህ ነገሮች ሌሎች ያደጉ ሀገሮች በምን ተሻገሩት የሚለው ነገር ይህንን ሊያስጠብቅ የሚችል ስርዓትን በመመዘን፣ ስርዓትን evaluate በማድረግ፣ የመሻሻል እድሎችን በማመላከት በእንደዚህ አይነት ሁኔታ ውስጥ ከጃፓን ተምረው አሜሪካም አውሮፓም አድገዋል። በዛ መነሻነት እንግዲህ የኢትዮጵያ ጥራት ሽልማት ድርጅት ይህንን ስርዓት ወደ መሬት በማውረድ ተቋማት እንዲመዘኑ በማድረግ ስራዎችን ለ17 ዓመት ሲሰራ ቆይተዋል። አሁን ለመናገር የፈለግኩት ይሄ የሚድሮክ ቴክኖሎጂ ግሩፕ አዲሱ አመራር ያደረገው ነገር በዚህ አመት ከተወዳደሩ ወደ 65 የሚሆኑ የኢትዮጵያ አየር መንገድ፣ ሌሎች የ multinational የሆኑ የሃይንከን ኢትዮጵያን አይነት፣ የሳፋሪኮም አይነት ባሉበት የውድድር አውድ ውስጥ ከግማሽ በላይ የሚሆኑ ተወዳዳሪዎች የሚድሮክ ኢንቨስትመንት ግሩፕ ተወዳዳሪዎች ናቸው። ይሄ የሚያመለክተው ይሄ አመራር አሁን ላይ ያለውን corporate social responsibility መወጣት፣ አሁን ላይ ያለውን የሰራተኞችን ደህንነት ማስጠበቅ ብቻ ሳይሆን ከኛ በኋላ ድርጅቱ መኖር አለበት፣ ሚድሮክ መኖር አለበት የሚለውን እሳቤ እንደሚያስቡ ነው ሊያሳይ የሚችለው። ይሄ ለሌሎች ባለሀብቶችም አርአያ መሆን አለበት። ሁልጊዜ ሰዎች ሟች ናቸው። የማይሞት ተቋም መገንባት ነው የመሪ ኃላፊነት። ተቋማት ኢሟቲ መሆን መቻል አለባቸው። ፎርድ የዛሬ ምናምን ዓመት በአንድ ሰው ሊሆን ይችላል የተመሰረተው፣ እነሱ ካለፉ በኋላ እዚህ ደረጃ ደርሷል። በሁላችንም እጅ እንኳን ያለው የአፕልን ነገር ብንመለከት ስቲቭ ጆብስ አልፏል፣ ተቋሙ ግን አለ፣ ወደፊትም ይቀጥላል። የተዘረጋው ስርዓት እንደዛ እንዲሆን ስለሚያደርግ፣ ስለዚህ የዚህ አመራር ሰዎች ናቸው፣ ነገ ያልፋሉ። ነገር ግን ሚድሮክ ዛሬ ያለው ነገር የዛሬ 30 ዓመት የዛሬ 50 ዓመት ኢትዮጵያ እስካለ ድረስ እንዲቀጥል ብሎ በዚህ ውስጥ መግባታቸው የሚያስመሰግናቸው ስለሆነ ላመሰግናቸው ነው ይህን እድል የወሰድኩት። በርቱ። በጣም እናመሰግናለን። እግዚአብሔር ይስጥልን።
አመሰግናለሁ። ምስጋና እባላለሁ። ከ international NGO ነው የመጣሁት። በ philanthropic እና partnership ላይ ነው የምሰራው። ልክ ይህንን ማስታወቂያ ኩዊንስ ገብቼ ሱፐርማርኬት ውስጥ ሳየው እስቲ ልሂድና ያለውን opportunity ልይ ምን አለ። እንደምታውቁት አሁን international ላይ የኛ international NGO ነው። International ደረጃ ላይ ብዙ funder ኦች እየተዘጉ ነው እና ኢትዮጵያ ውስጥ ራሱ በራሱ እነዚህ business cooperation ኦችን meet ማድረግ እንዴት እንችላለን የሚለው ነገር ለማየት ነው የመጣሁት። ከዛ በፊት ግን በጣም ብዙ appreciation እና ምስጋና አለኝ። እጅግ እናመሰግናለን። 75,000 ሰራተኛ መያዝ በራሱ እንደ ኢትዮጵያ ትልቅ achievement ነው። ስላደረጋችሁት ለሀገራችን በጣም ብዙ ምስጋና፣ ብዙ appreciation አለኝ። እግዚአብሔር ይስጣችሁ። አንድ ምሳሌ ልስጥ። እኛ የምንሰራው WASH ላይ ነው፣ ውሃ sanitation እና hygiene ነው እና የእናንተ አሁን 10% profit እንደምትለግሱ ሰምቻለሁኝ እና በራሳችሁ ነው የምትሰሩት? በራሳችሁ foundation አቋቁማችሁ ነው ወይስ ከሌሎች እንደኛ ካሉ ድርጅቶች ጋር አብራችሁ ትሰራላችሁ የሚለውን ጥያቄ ለማንሳት እፈልጋለሁ። አመሰግናለሁ። Thank you።
እሺ፣ በጣም እናመሰግናለን። የተወሰኑ ሀሳቦች ወደ መድረክ ወስደን እናያለን። በርካታ የሚድሮክ ሰራተኞች ስለሚታዩኝ ከ2 ከ3 ዓመት በፊት ሼህ መሐመድ ለሰራተኞቻቸው ያሉትን አንድ ነገር ላስታውሳችሁ። ለኩባንያዎቹ መፈጠር እኔ ምክንያት ልሁን እንጂ ያደጉት በእናንተ ጥረት ነው። አሁንም ጠንክራችሁ በመስራት ለሀገራችን የልማት አጋርነታችሁን ልታስመሰክሩ ይገባል ብለዋል። እንግዲህ እሳቸው ይህንን አደራ አስተላልፈዋል። ባለፉት 5 ዓመት በጣም ብዙ ርቀት ተጉዛችኋል። ከሰማናቸው አስተያየቶች ዋና የተነሳው እንድትጠነክሩ እንድትበረቱ የሚያሳስብ ነውና አደራችሁን በዚህ አጋጣሚ ማለት እንፈልጋለን። የተወሰነ ሀሳብ እንድንሰማ ከአቶ ጀማል እንጀምር።
ሀሳቦች ሁለቱ በቅርበት አብረውን የሚሰሩ ሰዎች ናቸው። አቶ ካሳሁን ፎሌ አመስግኜ አልጨርስም። ብዙ ጊዜ ቅድም ያልኩት የኮሙኒዝም አስተሳሰብ የሰራተኛ ማህበራት ውስጥ የባሰ ነው። ደርግ ሲመጣ መጀመሪያ አንበሳ የነበረው ሰራተኛ ማህበር ነው አይደለም? አልወጣም እና ብዙ ጊዜ ችግሮች ይፈጠራሉ። እኔ አንዳንዴ እርሶ መወሰን ይችላሉ እላቸዋለሁ። Because በጣም እንደሚቆረቆሩ ስለማቅ ለሁሉም በጣም ብዙ ችግሮችን defuse አድርገውልናል። I think የተዋወቅነው ኮንፌዴሬሽኑ 50ኛውን ዓመት ሲያከብር የሆራይዘን አዲስ ጎማ በሰራተኛና አሰሪ አያያዝ አንደኛ ወጥቶ ዋንጫ ሲወስድ ነው። ከዛ በኋላ እኛ ያን ተሞክሮ ማሳደግ እንፈልጋለን። አንዳንድ ጊዜ በተለይ የፖለቲካ ትኩሳቱን እያዩ አመፅ የሚያስነሱ ሰዎች ሲመጡ ከኔ በላይ የሚቆጡ እሳቸው ናቸው። ለምሳሌ ቅድም የሞሃን ተናግረዋል። ሞሃ በነበረው የ management ክፍተት ችግር ውስጥ ገብቷል። ሰራተኛው የስራ ዋስትናው አደጋ ውስጥ ገብቷል። ሰራተኛውን ግን የተባረረው management ሰላማዊ ሰልፍ ውጡ አላቸው። ይህን ሲሰሙ አቶ አካለን የኔን ምክትል ወስደው ሰራተኛውን ሰብስበው ችግሩ ምንድን ነው፣ የደረሳችሁበት የት ነው፣ አሁን ተከረክባችሁ ምን ታደርጋላችሁ የሚለውም በነፃነት እንድንወያይ እድሉን ፈጥረው ያንን ትልቅ ትኩሳት defuse አድርገው restructure አድርገን እንድንሰራ ጉልበት የሆኑን እሳቸው ናቸው። ቅድም የተናገሩት በለውጥ መባቻ አዝማሚያ ይኖር የነበረውን ትኩሳት ተከትሎ አንዳንድ ሰዎች የሐሰት ታርጋ እየሰጡ ድርጅቱን ለመቀማት ጥረት ያደርጉ ነበረ። ለምሳሌ ሊሙ ቡና እርሻ ላይ አንድ አሁን ሄዳ አቶ ዱላ ነበር። ለ3 ሳምንት ገጠር ውስጥ ህዝብ ስናወያይ ነበር እና ያንን ጊዜ ያንን ተገና አድርገው የሚያምፁም የሰራተኛ ማህበራት ነበሩ፣ አብረውን ደግሞ የሚታገሉ ነበሩ። ከነሱ መሀል አስተባብረው ከጎናችን የቆሙና እንድንዘልቅ ያደረጉን ሰው ናቸው። ቅድም data ዎቹን መናገር ነበረብህ ያሉኝ። ስለ ሚድሮክ data ብናገር 2 ሰዓት አይደለም ብዙ ሰዓታት አይበቃኝም። ግን እርስዎ ላሉት ምሳሌ የሚሆነው እርሻዎቻችን ስንገዛ ችግር የነበረባቸው ናቸው። ብዙዎቹ በኪሳራ፣ ለምሳሌ በበቃ እርሻ ልማት ከተመሰረተ ጀምሮ 35 ዓመት ይከስር የነበረ፣ ሰራተኛ ሲቀነስ ሲወገድ ይመደብ የነበረ፣ ሰራተኛውም ለዕለት ቁርሱ እርሻውን በቆሎ አርሶ ይመገብ የነበረ፣ ቤቱ ፈርሶ የነበረ፣ ደሞዙ ለ30 ዓመት ያልተጨመረለት፣ ምንም አይነት ቦነስ አግኝቶ ማያቅ፣ ደሞዝ ጭማሪም ስለሚከስር የማያገኝ ነበር። ያንን ሰራተኛ ይዘን ለውጥ ማምጣት እንደማንችል እናውቀዋለን። ስንገዛው strategical ውሳኔዎች ነበሩን። የቡና ዝርያ መቀየር ነበረብን። ሰራተኛውን ለስራ ማሰለፍ ነበረብን። ክፍት ቦታዎችን ሁሉ ማልማት ነበረብን። መጀመሪያ ያደረግነው 50% ደሞዝ ጨመርን። ምንም ርክክቡ ባለቀ ማግስት ደሞዝ ስንከፍል ምንም ሳናመርት ደሞዙ 100% አድጎ ነው የጨመረው። እስካሁን ቢለካ ወደ 800% ደርሷል የደሞዝ ጭማሪ። ከ50%ቱ በኋላ ያለውን ግን ሰራተኛው ያመጣው ነው። እኛ ሰራተኛ ደሞዝ ስንጨምር በችሮታ አይደለም። ጥሩ ምሳሌ ነው። የመጀመሪያው ትልቁ ድርጅቴ ሆራይዘን አዲስ ጎማ ነው። እኔ ነጋዴ ነኝ። በሱቅ ውስጥ ንግድ ትርፍ ያደግኩ ሰው ነኝና 800 ሰራተኛ የያዘ ተቋም ይዤ 3 ሚሊዮን ብር አተረፈ ተብሎ ያኔ ከመንግስት ጋር JV ነበር። ቦነስ ካልተሰጠ ተባለ። አልኩኝ፣ እኔ መጋዘኑን ባከራየው እኮ እኔ 30 ሚሊዮን አተርፋለሁ። አምርቶ የተረፈ ነገር የለም። ደሞዛቸው ልክ አይደለም። ደሞዝ እንጨምራለን፣ ቦነስ አንሰጥም። ምክንያቱም ለሰራተኞቹ ንግግር አደረግን። ከቀነስናችሁ ሌላ ጎማ ፋብሪካ አትሄዱ። እኔ ግን ማሽኑን scrap አድርጌ ጎማ እያስመጣው ብነግድ የበለጠ አተርፋለሁ። ከዚህ በኋላ እንስማማ። ተቆጥሮ የሚሰጣችሁ ስራ አለ። እሱም በሰራችሁ ቁጥር ቦነስ ታገኛላችሁ፣ ደሞዝ ጭማሪ ይደረጋል ተባለ። አቶ አካለ ነው ረጅም ዓመት የመራው። I think ሳያቋርጥ ለ10 ዓመት የ3 ወር ደሞዝ ቦነስ አግኝቷል። ከ target በላይ ያመረተ ድርጅቱ so ባለቤት ስለሆነው እኛ የዚህ ድርጅት ባለቤቶች ነን የሚለው መፈክር ከዛ ሰራተኞች የመጣ ነው። በጣም ጥሩ ማህበር ስለነበር በጊዜው የነበረው ማህበር ችግሩን ተረድቶ ከኛ ጋር ተግባብቶ መስራት ስለቻለ አሁን ላለው ለሚድሮክ ኢንቨስትመንት ግሩፕ ለውጥ እርሾ የሆነው የሆራይዘን አዲስ ጎማ system ነው። ከኢትዮጵያ Quality Award ጋር ትልቅ ትሩፋቶች አግኝተናል። በሽልማቱ ምክንያት ስለ ድርጅቱ ያለው image መቀየሩ ነው ለሰው የሚታይ፣ ያ ጥሩ ነገር ነው። ግን እኛ ራሳችንን እንድንፈትሽ፣ system ኣችን gap ኣችንን እንድናይ፣ ራሳችንን እንድናርም ያስተማሩን ሰዎች ናቸው እና ለእናንተም ተቋም ትልቅ ምስጋና አለን። ለዚህ ነው ቅድም እንዳሉት የመንግስት ልማት ድርጅትም የውጭ ባለሀብት ድርጅቶችም ጋር ተወዳድረን ሆራይዘን አዲስ ጎማ ለተከታታይ ሶስተኛ ዓመት አንደኛ በመውጣቱ ደረታችንን ነፍተን ለውጥ ላይ ነን፣ system develop እያደረግን ነው ማለት የምንችለው። አሁንም ድርጅቶቻችን የሚሳተፉት ለመሸለም ብቻ አይደለም፣ ራሳቸውን ክፍተት አይቶ ለማደስ ነው። ሌሎች international ሰርቲፊኬቶችን የምናገኘው ለዛ ነው። የዚህ ስብሰባም የዚህ summit ም የዚህ አውደ ርዕይም ዓላማ አሁን ላይ ያለው ሚድሮክ አንድ ከፍታ ላይ ደርሷል። ይህን sustain ማድረግ አለበት። ይህን ከፍታ ማዝለቅ ስላለበት ከሌላው ከማህበረሰቡ ጋር ተገናኝተን ከምሁራን ጋር፣ ከ management ሰዎች ወይም ከ partner ኦች ጋር መወያየት እንድንችልበት ለማድረግ ነው። እህቴ የጠየቀችው የ CSR ስራችን ከ NGO ዎች ጋር ይሰራል አይሰራም? ከየትኛውም NGO ጋር አንሰራም። የሀገር ውስጥም የውጭም የራሳችን ዳይሬክቶሬት አለን። ፕሮጀክቶችን ራሳችን manage እናደርጋለን። ከመንግስት ተቋማት ጋር እንሰራለን። ለምሳሌ ቅድም የተነሳው ክቡር ዶክተር በከር ያሉት ሪቨርሳይድ ፕሮጀክት ስንሰራ እዛ headquarter ኣችንም ስላለ ሽታውንም ቆሻሻውንም ስለምናውቀው እዛ አካባቢ ያለ ልማት ለእኛ ሲንጋፖር ያየሁትን ዲዛይን አሳይቶ ከተማው እናንተ ምን ታደርጋላችሁ ሲል ይሄ ትልቅ game changing project ስለሆነ ከዚህ እስከዚህ ያለውን እኛ እንወስዳለን። ዲዛይኑ ላይ አልገባንም። በጣም ውድ ነው ለኛ በጣም። ነገር ግን ለሀገርም game changing ከሆነ እኛም መክፈል ያለብን እንከፍላለን። ግን እንደ ሌላው የሪቨርሳይድ ፕሮጀክት ለ contractor አልሰጠንም። ራሳችን የሰራነው ሁሉንም ነገር በእነሱ ቁጥጥር፣ በእነሱ ዲዛይን። ስለዚህ ብር አይደለም የምንሰጠው። CSR ስንል ዳቦ ፋብሪካም ስንሰራ ዳቦ ፋብሪካ ነው የምንሰራው። መመገቢያም ስንሰራ መመገቢያ ገንብተን፣ ሰው ቀጥረን፣ ምግብ አሰርተን ነው የምንገነባው። ቤቶችም ስንሰራ በራሳችን construction company ቤት ሰርተን ነው የምንሰጠው። ገንዘብ donate አናደርግም። ምናልባት ወደፊት foundation አቋቁመን ሌላ donor ኦቹንም ጨምረን እንሰራ ይሆናል። በእኔ በኩል ጨርሻለሁ። አመሰግናለሁ።
እሺ፣ ውይይታችንን እናጠቃልላለን። እንግዲህ የሚድሮክ ኢንቨስትመንት ግሩፕ ባለፉት 5 ዓመታት አጠቃላይ ስትራቴጂካዊ ማሻሻያዎች አድርጎ ተቋሞቹ እንደ አዲስ አዋቅሮ አሁን ሰብሰብ ብለው 45 ኩባንያዎች በስድስት cluster ሆነው በስፋት እየሰራ ነው። ይህም መድረክ የተዘጋጀው አቶ ጀማልም እንዳሉት ሚድሮክ ያለውን ለማሳየት፣ ህብረተሰቡም ደግሞ ለሚድሮክ ሊል የሚፈልገውን ነገር እንዲል እድሉን ለመፍጠር ነው። ስለዚህ ለሚድሮክ ማለት የምትፈልጉትን በሙሉ አራቱንም ቀን እየተገኛችሁ ያልተገኙትንም እየጋበዛችሁ እዚህ ያሉት የሚድሮክ ሰራተኞች በሙሉ ሊሰሙ ዝግጁ ናቸው። ሚድሮክ የሚያደምጥም እና የሚሳተፍም መሆኑን ለማሳወቅ ነው። ሼህ መሐመድ የኔ ምኞት በሕይወት እያለሁ ይቺ ድሃ ሀገር የሚለው ስሟ ተለውጦ ራሳቸውን ችለዋል የሚል ቃል እንድሰማ ነው ብለዋል። እና ይህንን ቃል ተግባራዊ ለማድረግ እሳቸው ሳውዲ ሆነው እዚህ ላለው management ና ሰራተኛ የሚያስፈልገውን ሁሉ ድጋፍ በማድረግ እና አቅጣጫ በመስጠት ሚድሮክ ዛሬ ያለንበት ላይ ደርሷል። እኔ ሚድሮክ ኢንቨስትመንት ግሩፕ የሚለውን ሳስብ የሚታየኝ አንደኛ የኢንቨስትመንት ዘርፎቹ በጣም strategic የሆኑ የሀገርን ኢኮኖሚ የሚያነቁ የኢንቨስትመንት ዘርፎች መሆኑ፣ ሌላኛው ደግሞ ተምሳሌታዊ ሴክተሮች ላይ ለምሳሌ በግብርናና በአግሮ ኢንዱስትሪ ኢትዮጵያ ውስጥ በ private sector የሚጠቀስ ተቋም የለም። ሚድሮክ ነው ይህንን እያደረገ ያለው። ስለዚህ ተምሳሌታዊ ኢንቨስትመንት የሚያደርግ፣ ዘላቂ እድገት ላይ መሰረት ያደረገ፣ እውቀት ላይ መሰረት ያደረገ፣ ሰብአዊነቱ ደግሞ የሰው ሀብት ልማትን የሚያመጣ፣ በትምህርት፣ በጤና፣ በአካባቢ ጥበቃ ላይ በመሳሰሉ ሰብአዊ ልማትን በሚያጎለብቱና የነገንም ትውልድ በሚገነቡ ላይ ትኩረት አድርጎ የሚሰራ፣ በአጠቃላይ ሀገራዊ እሳቤ ያለው፣ በምርትም በአገልግሎትም በሰብአዊነትም በተሳትፎም ሀገራዊ እይታ ያለው ነው። ለዛም ነው እንግዲህ ይህንን 4 ቀን ሚድሮክ ለሀገር ብሎ ሚድሮክ የሰየመውና ሁላችሁም አብራችሁን ስለሆናችሁ በጣም እናመሰግናለን። በመጨረሻ ሼህ መሐመድ አላሙዲ ስለ ሀገራቸው የተናገሩትን ልጥቀስላችሁ። እኔ የኢትዮጵያ ልጅ ነኝ። ኢትዮጵያ ለእኔ ልዩ ናት። እናት ደግሞ እንክብካቤ ትሻለች። በመሆኑም የተቻለኝን ሁሉ አድርጌ እድገቷን ማየት እፈልጋለሁ ብለዋል። ሁላችንም እዚህ ያለነው የኢትዮጵያን እድገት ለማየት ነው።
ሚድሮክም እየሰራ ያለው ለዛ ነው። ስለታደማችሁልን በጣም እናመሰግናለን። እዚህ ጋር ትልልቅ እንግዶች ነው የጋበዝነው። ሁላችሁንም በትልቅ አክብሮት መልካም ሳምንት ይሆንላችሁ።